አባቶች ክርስቶስ የያዘው ስጋ ይሄኛው የተፈጠረ ነው ወይንስ ከሰማይ ይዞ የመጣው ለሚለው መልስ ሲሰጡ እዚህኛው point ላይ ሆነው፣ በደንብ point ኡን አስተውሉ። እዚህኛው point ላይ ሆነው for the sake of contemplation and theoria ምን ብለው ያመጣሉ? የተፈጠረ ስጋ በደንብ
የአርዮስ ክህደት እዚህ ጋር ነው። አርዮስ አብን ፍጡር ማለት ውስጥ ፈጣሪ ማለት ስህተት አይደለም። ወልድን ግን ፍጡር ማለት ግን ስህተት ነው።
ድንግል ማርያም ነስቶ የተዋህደው ስጋ ፍጡር መሆኑን ያመለክታል።
እየቀነስክልኝ ይሄንን ስለላክልኝ እግዚአብሔር ይስጥልኝ። Maybe ጳላዲዮስ እንግዲህ በጀና እንዲወፍቅህ አላህ በራህመቱ እንዲጎበኝ ጸሎቴ ነው ትላለህ። ያው ጳሌ እስልምና ላይ ስለሚሰራ ብዬ ነው። እና ምንድን ነው የአሁኖቹ ግራፍ በደንብ ግልጽ የሚያደርጉት ይመስለኛል። Guys እስኪ ከስር ንገሩኝ እስኪ ግልጽ ነው? ግልጽ ነው? ግልጽ ነው። አሁን አይደለም የሚል ሰው ካለ ይባረራል ትላለህ። ስቀልድ ነው። እሺ። ኧረ እግዚአብሔር ይመስገን በጣም ብዙ ሰው ግልጽ እየሆነለት ነው። ማርያም ደስ እያለኝ ነው። ደስ እያለኝ ነው። ይህንን የምትፈልጉ ሰዎች ቴሌግራም ላይ ምናምን ባሌን ጠይቁት፣ ጳላዲዮስን ጠይቁት፣ ወይም በአማርኛ ሰርቼ እኔ አንዳንድ reference ኦችን ከሃይማኖት አበው ጨማምሬ እለቅላችኋለሁ። ይሄንን PowerPoint ለማዘጋጀት I have been መልፋቲንግ በጣም ብዙ ጊዜ፣ okay, I have been መልፋቲንግ ግን በቃ
ከ presentation ኦቹ አንዱን ነው የላኩልህ እኮ። ባለፈው ሁለት ልኬልህ ነበረ quotation ኦች ያሉት፣ I think አላየኸውም። ግን ይሄኛው quotation ከፍ ብለህ ዝቅ እያልክ ብታየው already ባለፈው ፕሮግራም ላይ የነበሩት ሁሉ quotation ኦች አሉት። ከመጀመሪያው ከቃላቱ ጀምሮ ነው የሚያብራራው እና I think it's good። እነ አኪያ ምናምን አሉ አይደለ? Sorry፣ ብዙ ልጆች የሲሪያክ እና የግብጽ ልጆች ናቸው presentation ያዘጋጁ Discord ላይ እና I think it's good።
Wow፣ በጣም it's perfect ለእኔ ማለት ነው። የምጨምርበት ነገር ይኖራል። አይቼ አንዳንዱን ቃልም ትንሽ የሆነ የምጨምረው ነገር ይኖራል። Divine economy አሁን ለምሳሌ ምንድን ነው እንደዚህ አይነት መብራራት የሚገባቸው ቃላት ይኖራሉ። Created የሚለውንም በነገራችን ላይ created የሚለውንም ፍጡር ብለው ነው ስለሆነ የሚረዱት እንግሊዘኛ በመስኮት የተማሩ ሰዎች፣ እሷንም እዚህ ውስጥ ካለ ምናልባት እሷንም ማብራራት ይጠበቅብኛል ማለት ነው እንጂ I love this presentation። ወደ PowerPoint ቀይሬ በአማርኛ ምሰራው ይመስለኛል። It's perfect። ምናልባት YouTube ላይም ለመልቀቅ እንዲመቸኝ እንትን እየሰራው ነበረ፣ PowerPoint presentation። Okay, PowerPoint presentation እየሰራው ነበርና this can be a very good input። እንደ እውነቱ ከሆነ very good input። ፕሮሶፖና hypostasis ን አብራርቶ ነው የሚጀምረው ፓላዲስ።
ያው ከላይ ከከፈትከው ከሲሪያኩ ከግሪኩ ምናምን everything አብራርቶ ነው የሚጀምረው ከቃላት፣ even interchangeable ላይ የተጠቀሟቸው አባቶች ካሉ ከምን context አንጻር ተጠቀሟቸው የሚለውን quotation ኦች ይሆናሉት። ይሄ አንደኛው PPT ነው። ያው ብዙ አለ። I think እዛ ውስጥ እናወራለን። Busy ስለነበር አላልኩም።
ጥሩ በቃ እሺ። So አሁን የ ፕሮሶፖን hypostasis የሚለው ነገር እኔ ቢያንስ ቢያንስ ከዚህ ሰው ከዚህ ሁላ 200 300 ሰው ግልጽ ከሆነለት አንድ ሰንበት ትምህርት ቤት አገኘን ማለት ነው። በሌላ አባባል ነፍሱ ዳነች ማለት ነው። አንድ ሰንበት ትምህርት ቤት በሌላ አባባል እግዚአብሔር ይመስገንና ይሄ የንስጥሮስን ትምህርት በተለይ ባለፈው ሳሳያችሁ ልብ ማለት እንደው ያለባችሁና የማትረሱት ነገር ንስጥሮስ ምን ይላል የሚለውን ነገር ለማወቅ በጣም ጥልቅ አንባቢ መሆን አለብን። አንደኛ፣ ሁለተኛ ምንፍቅናን ለመመከት ያንን ምንፍቅና በትክክል represent ማድረግ መቻል አለብን። አሁን ለምሳሌ ሀደረ በብእሲነ የሚለው ምንፍቅናው ይሄ ነው ሲሉ የኛ ሀገር ሊቃውንት ስም ማጥፋት ልማዳቸው ምናምን የሚል አይጠፋም። እንደው ግዕዝ ድርሳን ሲሆን ከመሬት ተነጥቆ የሚጻፍ ነው የሚመስለው አንዳንድ ሰውና ከራሱ መጽሐፍ ግን አምጥተን አሳየን። እንደውም የከፋው የከፋው እንደውም ንስጥሮስ ምንድነው ያለው? ክርስቶስ ማለት በተፈጠረና ባልተፈጠረ ባህሪ የሚታይ ነው አለ። ንስጥሮስ ነው እንደዚህ የሚለው። Co-work ስለሚያደርጉ ይሄ divine እና human energy co-worker ናቸው። Classmate እንደማለት ነው። ተማሪ ካለ እንዲገባው co-worker ስለሆኑ ግብሩ ራሱ human እና divine ተብሎ ይከፈላል ብሎ ነው የሚያስቀምጠው። Divine ስራ፣ human ስራ፣ divine will፣ human will፣ divine energy፣ human energy ያለ ነው የሚከፍለው። ለምን? Co-worker ናቸው ብሎ ስለሚያስብ ማለት ነው። ምክንያቱም የነሳው ያ ስጋ ፕሮሶፖን ነው ብሎ ስለሚያምን፣ እንደዛ ብቻ ማለቱ ሳይሆን የባህሪ ልጅ ሆነ የሚለውን ስለማይቀበል ማለት ነው። ስለማይቀበል ከዚሁ ጋር ተያይዞ ከምስጢረ ሥላሴ ጋርም ያለውን ቁርኝት ለማሳየት ሞክረናል። ባለፈው የምታስታውሱ ሰዎች ካላችሁ ክርስቶስ ለነሳው ስጋ፣ ለዚያ ስጋ የባህሪ ሕይወቱ መንፈስ ቅዱስ ነው ብለናል። ማስረጃ አምጥተናል ወይ? ነፍ ከመጽሐፍ ቅዱስ ከአባቶች ትምህርት አምጥተናል። ከልመስጦ አግያ ጀምረን ማለት ነው። ክርስቶስ ለነሳው ለዚያ ስጋ፣ ለዚያ hypostasis of human፣ particular hypostasis ነው። በነገራችን ላይ essence ነው ካላችሁ ቃል ሁሉንም ሰው ሆነ ማለት ነው። ሰው ሁሉም ሰው ደግሞ ቃል ሆነ ማለት ነው። እንደዛ አይደለም፣ እንደዛ አይደለም። እምቅድስት ብሎ ከአንዲት ድንግል ብሎ ለይቶ አንድ የሚያደርገው ለዛ ነው። Essence ኡን ያገኘው ከአንድ hypostasis ነው፣ ከድንግል ማርያም ማህፀን ከፍሎ ከተዋህዶ ከዚያ ባህሪ ማለት ነው። ስለዚህ ክርስቶስ ስንል ስግው ቃል የምንለው፣ ያ ስግው ስንል ስጋ የምንለው የሆነ ሰው አልነበረም፣ ፕሮሶፖን አልነበረም። ስግው ቃል ስንል ተጠሪው ቃል ራሱ ነው። ሞተ ስንል ቃልን፣ ሕያው ሆነ ስንል ያው ስግው ቃልን ራሱን ማለት ነው። ስግው ቃልን ራሱን ከፍለን ነጥለን የምንናገርለት ነገር የለም። ታዲያ ተራበ ስንል ቃልን፣ ነገር ግን ረሃብተኛ አንለውም። በነገራችን ላይ ተጠማ ስንለው ቃልን፣ ደካማ ግን አንለውም። እንዲህ እንዲህ እያልን ሄደን ፍጡር የሚል ቃልም ስትቀጥሉ እኔ ባዩ ማን ነው የሚሆነው? ፍጡር ለሚለው ቃል እኔ ባዩ ማን ነው የሚሆነው? ራሱ ቃል ይሆናል ማለት ነው። ድምጼ ተቋርጦ ነበር መሰለኝ። ስለዚህ እግዚአብሔር ይስጥልን። ስለዚህ ሁለቱ divine እና human energy ተዋህደው አንድ energy፣ የስግው ቃል energy ወይም ግብረ ባህሪ እንደማለት ነው። የቃል ባህሪ እና የስጋ ባህሪ ተዋህደው ስግው ቃል፣ የቃል አካል እና የስጋ አካል ተዋህደው ማን የስግው ቃል አካል እንዳልነው በዚያ የባህሪ ተዋህዶ በሚያደርጋቸው ግብራት ስግው ቃልን እንደምንጠራው፣ ነገር ግን እነዛን ተለዋጭ ስም አድርገን ለክርስቶስ እንደማንቀጥለው ሁሉ በስጋ ፍጡር ስትሉ ፍጡር የሚለው ቃል የሚያርፈው ማን ላይ ነው? ቃል ላይ ነው ማለት ነው። ፍጡር የሚለው ቃል የሚያርፈው ቃል ላይ ነው። ራሱ ባለቤቱ ቃል ራሱ ስለሆነ ማለት ነው። ተራበ ስንል ቃል ላይ አይደል ያረፈው ገንዘብ ባደረገው ስጋ? ተጠማ ስንል ገንዘብ ያደረገው ባደረገው ስጋ አይደለ ቃል ላይ ያረፈው? ልክ እንደዚህ ሁሉ ፍጡር የሚለውን ቃልም ስትጨምሩበት ማን ላይ ነው የሚያርፈው? እኔ ባዩ ፕሮሶፖን፣ እኔ ባዩ ክርስቶስ፣ እኔ ባዩ ቃል ላይ ያርፋል። ቃልን ሰው ሆነ እየተገባ ቃል ፍጡር ሆነ። ጸያፍ ንግግር፣ ጸያፍ ንግግር። እንደ ህፃናት እፉ ነው እያልን ካላስለመድን ከባድ ነው። ስለዚህ ሀሳቡ በደንብ ግልጽ ከሆነ ታዲያ hypostasis ኡ created እንደመሆኑ መጠን ክርስቶስን በስጋ ፍጡር ብንለው ምን ችግር አለው የሚል እሳቤ ከመጣባችሁ፣ after all the things we saw፣ ከነዚህ ሁሉ መሰረታዊ የነገረ ክርስቶስ ትምህርቶች በኋላ በስጋ ፍጡር ስንል እኮ ስጋን ፍጡር እያልን ነው ካላችሁ በፍጡር መዳን አይቻልም። Okay፣ ከነገረ ድህነት ጋር አገናኝታችሁ አስቡት። ከነገረ ድህነት ጋር አገናኝታችሁ አስቡት። አዋህዳችሁን ፍጡር አላችሁ፣ ነጥላችሁን ፍጡር አላችሁ፣ መጨረሻው ገደል ነው። መጨረሻው ገደል ነው። አዋህዶ ሰውና ሰውም አምላክም ማለት ሲገባ፣ አዋህዶ ሰው የሆነ አምላክ ማለት ሲገባ፣ ነጥሎ ፍጡር ፈጣሪ፣ አዋህዶ ፍጡር ፈጣሪ ማለት የመጨረሻ ጸያፍ ነገር ነው። ታዲያ በመጻሕፍት ይኸው ፍጡር ፈጣሪ ሆኖ እናገኘዋለን፣ በስጋ ፍጡር ሟቲ እንለዋለን የሚሉ ንባባት እኮ አሉ። ስለዚህ በስጋው ፍጡር ነው። እሱን ከያዝክማ መጽሐፍ ቅዱስ ላይ ስለኛ ኃጢአት አደረገው ይላል። ስለዚህ ክርስቶስ ኃጢአት ነው ማለት ነው በማያወላዳ ቋንቋ እንደው። ስለዚህ ክርስቶስ ሎቱ ስብሐት የሚጨንቅ ማለት ነው። ስለኛ ኃጢአት አደረገው ይላል። ኃጢአት የማያውቅ ሁለተኛ ቆሮንቶስ 5 ላይ ማለት ነው። ኃጢአት የማያውቀው እሱን ስለኛ ኃጢአት አደረገው ብሎ ቃል በቃል ይጽፋል ቅዱስ ጳውሎስ። ይኸው ዝም ብሎ ንባብ ይዘህ የምትሮጥ ከሆነ ክርስቶስን ኃጢአት ነው ብለህ ረፋው በቃ። ሎቱ ስብሐት፣ ሎቱ ስብሐት። ስለዚህ ንባቡ በትርጓሜ ንባቡ በምስጢር ይስተካከላል፣ ይቃናል። የሚገርማችሁ ትርጓሜ ቤት የሚባሉ ጽሁፍ ላይ የማይገኙ አሉ። ጽሁፍ ላይ የማይገኙ አሁን ለምሳሌ አንድምታ ዮሐንስ ወንጌል አንድምታ ሁልጊዜ እንደ ውዳሴ ማርያም የምትደገም የዮሐንስ ወንጌል 20:19 ሀበ አምላኬ ወአምላክክሙ ወደ አምላኬ ወደ አምላካችሁ ያለውን አሁን ያሉት አንድምታዎች ምንድን ነው የሚሰራው? በስጋ ይፈጥረዋልና ነው የሚሉት። የቃል ትምህርቱ ግን በስጋ ይፈጥረዋልና አይደለም የሚሉ። Okay፣ ፍጡር ስጋን ተዋህዷልና ነው የሚለው። የቀደሙትን አንድምታዎች ይዋቸው። ፍጡር ስጋን ተዋህዷልና ነው የሚለው፣ በስጋ ይፈጥረዋልና አይደለም። ቢልም እኮ በትርጓሜ እኮ የሚቃና ነገር ነው። ምንም እንትን የለውም። ተፈጥረ ጥበብ በከዊኖቶ ስጋ ብሎ ቅዱስ ቄርሎስ ሃይማኖተ አበው ላይ ስለተናገረ ማለት ነው። ግን ንባብ ይዞ መሮጥ ምን ያክል ገደል ውስጥ ሊከት እንደሚችል እንድታዩት ነው። ይህንን ሁሉ ነገር እያደረግን ያለ ነውና እድል ልስጥ፣ እድል ልስጥ። ምናልባት
ይሄኛውን ንግግር ስትናገር ወንድም ጋር የእንትናን እዩት። የመጋቢ ሐዲስ ስቡሕ አዳምጤ ዮሐንስ አንድምታ ትርጓሜው ላይ አሁን በቃል ትምህርቱ ልክ እንዳለው ነው ያስቀመጡት እሳቸው። Think ማውጣት pull ያለ ቁጭ አድርገውት ነበር። I think እስኪ pull ካረኩት እንዲ ላውጣው አስቀምጠውታል። እንደውም ቅድመ ስጋዌ የቀድሞ በፊት የነበረው የፈጠረውን ስጋ ስለመሆኑ ማጠየቂያ ነው ብለው ጻፍ አድርገው አልፈውታል። መጋቢ ሐዲስ ስቡሕ አዳምጤ አዲስ ያወጡት ላይ ማለት ነው። Think ማውጣት ይቻላል። እስኪ ቆይ pick ላድርገውና group ላይ I think አለ መሰለኝ።
ላወድልህ ጰላዲዮስ።
Yeah፣ አግኝቼዋለሁ። I think ሰፊ ያርገኝና ስራ ላቅልል። የመገለጥ ምዕራፍ።
መብራትም ተመልሶ ሄዷል። እባክህ በ data ነው።
Okay, I hope ይታያል ብዬ አስባለሁ። Brightness I hope ይታያል አይደለ? የመጋቢ ሐዲስ ስቡሕ አዳምጤ ነውና
ይታያል።
እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ። ቁጥር 17 ላይ ያለውን ማለት ነው። እንትን ሲያደርጉት ይኸውላችሁ ጌታችን ከድንግል ማርያም ነስቶ ጌታችን ከድንግል ማርያም ነስቶ የተዋህደው ስጋ ፍጡር መሆኑን ያመለክታል። እዛ ይቀጥላሉ። አዎ ፍጡር ነው። የተዋህደው ስጋ ምንድነው? ፍጡር ነው። ከሰማይ አልመጣም። የተዋህደው ስጋ ከተዋህዶ በኋላ በደንብ ያዙልኝ። ከተዋህዶ በኋላ አምላክ ምን አምላክ ቢሆንም ከተዋህዶ በምን ከተዋህዶ መቼ ከተዋህዶ በፊት የሚል ሰው የለም። ስለሰማው አንዳንድ ሰው ከተዋህዶ በፊት ፍጡር መሆኑ አይዘነጋም። ከመቼ በፊት? ከተዋህዶ በፊት። መጋቢ ሐዲስ ስቡሕ አዳምጤ የዮሐንስ ወንጌል ትርጉም ማብራሪያ ማለት ነው። Think እዚህ
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
የዮሐንስ ወንጌል ምዕራፍ 11 ቁጥር 34 ላይ ራሱ ተመሳሳይ ነገር አለ። ወአይቴ ቀበርክምዎ ይላል። አላዛርን የት ቀበራችሁት? የት ቀበራችሁት አላቸው። በኋላ ወርዶ ምን ይላል ሀተታው? አላዋቂ ስጋን እንደተዋሃደ ለማጠየቅ አኮ ኢያእምሩ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢያእምር፣ የተዋሃደው ስጋ ጥንቱ የማያውቅ መሆኑን ለመግለጽ ብሎ ነው የሚያስቀምጡት ማለት ነው፣ በግዕዙ ማለት ነው። አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ኅቡአተ እንዲል ብሎ ማለት ነው።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እንግዲህ የቃል ትምህርቱ በትርጓሜ ቤት ያለው የቃል ትምህርትና ተጽፎ አንድምታ ላይ ያለው በቃል ትምህርቱ ነው የሚቃና። ቃለ መምህር ይባላል። ያ ቃለ መምህር መጥቶ ያርመዋል፣ ያስተካክለዋል። እንዲህ ተጽፏል፣ አዎ እንዲህ ይተረጎማል። እንዲህ እኮ ታዲያ ተተርጉሟል፣ አዎ እንዲህ ይቃናል። እንዲህ እኮ ብሏል፣ ምስጢሩ እንዲህ ነው፣ እንዲህ እያሉ ጸጋ መንፈስ ቅዱስ ያደረባቸው ሊቃውንት የረቀቀውን ያጎሉ የራቀውን ደግሞ እያቀረቡ ያመጡታል ማለት ነው። ስለዚህ አሁን የዮሐንስ ወንጌል እዛው አንድምታ ትርጓሜ አሁን ቀሲስ እየጠቀሱት ማለት ነው። አላዋቂ ስጋን እንደተዋህደ ለማጠየቅ አይቴ ቀበርክምዎ ለአልዓዛር አለ ብሎ ሲያመጣ ክርስቶስ ከተዋህዶ በኋላ በስጋው አያውቅም ወደሚል ኑፋቄ ይወስዳል ወይ ነው። ክርስቶስ በስጋው አያውቅም ሎቱ ስብሐት። በስጋው ፍጡር ካላችሁ በነገራችን ላይ እንደዚህ ማለት ነው። በስጋው የእውቀት ተከፍሎ አለበት። ፍጡርም የመለኮትን ምልአት ሊረዳ አይችልማ። ከተዋህዶ በኋላም ያ ስጋ እንደው ፍጡር ነው የምትሉ ከሆነ ክርስቶስ የሚያውቅም የማያውቅም ነው ማለት ነው። አምላክም ሰውም ሲባል አንዳንዱ የሚያውቅም የማያውቅም የሚያድንም የማያድንም እንደዚህ አይነት እንደዚህ ብሎ ተራ ፍልስፍና ውስጥ የሚገባ ሰው አለና እንደዛ አይደለም ጉዳዩ። አላዋቂ ስጋ እንደተዋሃደ ለማጠየቅ ማለት ያ ስጋ ጥንቱን የማያውቅ የመለኮት እውቀት የሌለው ነው። ከተዋህዶ በኋላማ እኮ ያ ስጋ እውቀቱ ራሱ አብ ነው። አብ ነው እውቀቱ ራሱ ማለት። አሁን እኛ እውቀታችን ምንድነው ቢባል እኮ ምንም የለንም፣ አካላዊ እውቀት ስለሌለን ማለት ነው። ለስላሴ ብቻ ነው ያለው ያ። ለዚያ ቃል ገንዘብ ላደረገው ትስብእት የባህሪ ሕይወቱ መንፈስ ቅዱስ ነው እንዳልነው የባህሪ እውቀቱ አብ ነው። ከኛ እንዳንዱ ሆነ ነዋ ያለው ባለቤቱ እሱ ራሱ። ከኛ እንዳንዱ ሆነ ነዋ ያለው ማን? ራሱ ስላሴ። ማን? ያህዌ ራሱ። ያህዌ ራሱ በኩነት ስለሚዋሃድ የቃል ልብ ልቡ ነው፣ የቃል ሕይወት ሕይወቱ ነው፣ የቃል አካል አካሉ ነው፣ የቃል ገንዘብ ገንዘቡ ነው። በአጠቃላይ ባህሪ የምንለው ማለት ነው ከነግብሩ። ስለዚህ ይሄንን ስጋ ብላችሁ ከተዋሃደ በኋላ መነጠል ይሄ መጨረሻ የኑፋቄ ኑፋቄ ነው። አላዋቂ ስጋ እንደተዋሃደ ለማጠየቅ ብሎ ሲያስቀምጥ ክርስቶስ በእውቀት የእውቀት ተከፍሎ አለበት ማለት አይደለም። አላዋቂ ስጋ እንደተዋሃደ ለማጠየቅ ማለት ቅድመ ተዋህዶ ያለውን የእኛን ባህሪ የእኛን ስጋ የመለኮት እውቀት የሌለው ሁሉን የማያውቅ ማለት ነው። ስለዚህ ፍጡር ስጋ እንደተዋሃደ ለማጠየቅ ሲል ያ ደግሞ ልክ አላዋቂ ስጋ እንደተዋሃደ ለማጠየቅ እንዳለው አቃንቶ ትርጓሜ በትርጓሜው ተቃንቶ ምስጢር እንኳን ሳይመጣ እንዲህ አድርጎ ያስቀምጠዋል ማለት ነው። እንዲህ አድርጎ ያስቀምጠዋል። ስለዚህ ክርስቶስ ማን ነው ስንል ከዚህ በፊትም እንደተባባልነው እኔ ከእናንተ ከጥንቱ የተናገርኩ ነኝ እንዳለ እሱ ራሱ ክርስቶስ ማን ነው ካል እርሱ ከጥንት የተናገረ ፈጣሪ ነው እንላለን። ማንነቱ ቃል ስለሆነ ክርስቶስ ማን ነው ስንባል አንተ የሕያው እግዚአብሔር ልጅ ነህ እንለዋለን። ማንነቱ እሱ ስለሆነ እዚያ ማንነት ውስጥ ደግሞ የተዋሃደው ውሁድ የሆነ hypostasis አለ፣ ባህሪ ማለት ነው። የሰው ባህሪ አለ፣ የመለኮት ባህሪ አለ። በሰው ባህሪ መለኮት ይጠራል፣ በመለኮት ባህሪ ሰው ይጠራል። ክርስቶስ ግን ለራሱ ገንዘብ ያደረገው ስጋ ማለት ነው። ስለዚህ ተዋህዶ የሚባለውን የሁለት ማንነቶች ውህደት አድርገን ካሰብነው ንስጥሮሳዊነት ነው። ተዋህዶ የምንለውን የባህሪ ውህደት አድርገን የዛ የውሁድ ባህሪ ተጠሪ አካል ደግሞ ማን ነው? ፕሮሶፖኑ ቃል ካልን ከአባቶች ጋር የተዋሃደ የሰመረ ንጹህ ጥሩ የሆነ ርትዕት የምትባል ሃይማኖትን እንይዛለን ማለት ነው። ያ ሀሳቡ ግልጽ ከሆነ ምናልባት መነ የብልዎ የሚጨምሩት አለ መምህራችን።
ይፍቱኝ አባታችን።
በረከተ ጳውሎስ ይድር በላይ እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
ክቡራን እንዴት አላችሁ? በየማዕረጋችሁ ያው ተፈቅዶልኛል።
ድምፁን ትንሽ ከፍ ይቅርታ የኔታ።
አዎ አይሰማም።
ትንሽ ከፍ ያርጓትና።
እሺ አሁን ደህና ነኝ። አሁን እሰማለሁኝ ወይስ ተመሳሳይ ነው?
ይሰማል፣ ይሰማል። አሁን ጥሩ ነው፣ ጥሩ ነው።
ይሰማል። እሺ ምንድነው አንድ ተክለ ሃይማኖት ገድል ላይ ይመስለኛል ወሶበ አሂለከ ነገርከ ምንተ ትብል ይብለከ የሚል ኃይለ ንግግር አለው። ምን ማለት ነው?
ጉዳይህን ካስጨረሰ በኋላ አንዳንድ ሰነፍ ሰው ይላል ጉዳይን ለፍልፈህ ስትለፈልፍ ትውልና ምን አልከኝ ይልሃል መጨረሻ ይላል። እና አሁን መምህር ሲያስተምረው የዋለው ይግባኝ አይግባኝ አላውቅም፣ ግን ምን አልከኝ ላለማለት ልሞክር። እኔ አንዳንድ እንደዚህ ወጣ ያሉ እንትኖች ከቤተክርስቲያኗ ወጣ ያሉ አስተምህሮች ሲመጡ የበለጠ dig እንድናደርግ ይረዱናል። ሁል ጊዜ ይደንቃል። ነገረ ተዋህዶ ሶስተኛና አራተኛ ክፍለ ዘመን በጣም ያበበው እና ያደገው እና አትናቴዎስና ቄርሎስን የፈጠረው የሆነ ወጣ ያለ አስተምህሮ ሲመጣ እሱን ለመመለስ ሲባል በዛው ላይ ጸሎት፣ በዛ ላይ መጽሐፍት ማተት ማየት ይጨማመርበትና የተለየ ነገር ጠንካራ የሆነ dogmatic የሆኑ ጉዳዮችን ይዘጋጃሉና ምክንያት አለው። እንደዛ ነው የተሰማኝ፣ እግዚአብሔር ባወቀው። Anyway ከነገረ ስጋዌ ወይም ከነገረ ተዋህዶ ምንድን ነው የሚፈጥረው ይሄ የሚለውን አንድ ቃል ብቻ ልጨምር። ምን ማለት ነው? በማህፀነ ድንግል አስቀድሞ እኔ ባይ አካል ተፈጥሮ ቢሆን ኑሮ፣ አሁን ጉዳዩ እሱ ነው ይመስለኛል። እኔ ባይ አካል ወይም ፕሮሶፖን የምንለው ማንነት ያለው እኔ ባይ አካል በማህፀን ኑሮ ከሆነ ቀድሞ ነው ተዋህዶ የሚባል ቃል አይፈጠርም፣ አይመጣም። Totally ነው የማይመጣም። ምክንያቱ አካላት ናቸው። አካላት ይዋሃዱ ከተባለ ሲጀመር አካላት አይዋሃዱም። እኔ ባይ አካላት ማለት ነው። ይዋሃዱ ከተባሉ የሚሆነው ምንድን ነው? ወይም መቀላቀል ወይም ውላጤ ወይም ብቻ የሆነ ነገር መፍጠር አለብን። የሆነ ነገር መፍጠር አለብን። እኔ ባይ አካል ካለ በማህፀነ ድንግል ላይ ያለውን ራሱን የቻለ ነፍስ ህፃን ነበረ ማለት ነው። አሁን ራሱን የቻለ ህፃን አለ ማለት ነው። ከዛ በኋላ ቃል ሄደና ምን ሊሆን ነው ካልክ በኋላ ተዋህዶ አይመጣም ነው። አሁን ተዋህዶ አይፈጠርም ከዛ በኋላ። That's why ተከፈለ ባልንበት ቅጽበት ደመ ድንግልና ከድንግሊቱ ከፈለ የሚለው ትርጓሜ ደመ ድንግልና ማን ከፈለ? ራሱ ቃል። ከፋዩ ራሱ ቃል ነው። ከድንግሊቱ ነፍስንና ስጋን እየከፈለ ያለው ባለቤቱ ቃል ነው። ይሄን ካልመጣልን እንቸገራለን። ባለቤት ምንም ነገር የለም። ከዛ በፊት በማህፀነ ድንግል ምንም ነገር የለም ነው። በማህፀነ ድንግል ምንም የለም። So ይኩነኒ ስትል ቃል ከድንግሊቱ ደመ ድንግልና ከፈለ፣ ነፍስን ከፈለና ነሳ። ቅድም መምህር በጣም ሲያብራራው የነበረውን ነገር በሙሉ ከዚህ በኋላ ነው ለቃል እየሰጠ ተርጉመው። ባለቤቱ ፕሮሶፖኑ ቃል ነው። ህልውና የነበረው ቅድምና ህልውና የነበረ በቅድምና ህልውና የነበረው አካል ከነባህሪው ማለት ነው። አካል ያለ ህልውና አካል ያለ ባህሪ፣ ባህሪ ያለ አካል ስለማይከሰት ወይም ስለማይገለጥ የአካሉ አጽቅ ግንድ ባህሪው ስለሆነ እኔ ባይ አካል ከባህሪው ጋር ያለው ቃል ነው። ከዛ በፊት በማህፀነ ድንግል ምንም ነገር የለም። እንዲህ ከተስማማን ወይም ይሄን ከተረዳን ተዋህዶ ለማለት አንቸገርም የሚለው ነው። እንዲያ ካልሆነ ግን አሁን የሚመስለው ምንድነው? 50% መለኮት፣ 50% እንትን የስጋ የሆነ አጋርነት ወደሚለው ይሄድና ተዋህዶ የሚለው ይጠፋብናል። አይመጣም የተዋህዶ ምስጢር የሚለው ብቻም ሳይሆን ከፍሎ እንኳን ሳይዋሃድ ቢቆይ እኮ ሀደረ በብእሲ ያመጣው ክህደት እኮ ነው። ከፍሎ ሳይዋሃድ ቢቆይ even if በቅጽበት ማለት ከፍሎ እንኳን ሳይዋሃድ ቢቆይ ሀደረ በብእሲ፣ ሀደረ በብእሲ ማለት ተዋህዶ የሚባል ነገር የለም ወደሚለው ነገር ይወስድብናል የሚለውን ትምህርት ነው እየደጋገመ እያስተማረን ያለውና እውነት ለመናገር እንዲህ ተነግሮን ካልገባን እንተወው፣ በቃ የጽድቅ መንገድ አይደለም። ብቻ ከዚህ በላይ ከረቀቅን ጥሩ ስለማይሆን ብዬ ነውና ጥንቃቄ እያስተማረ ያለው አካል ግን ይሄኛውን መሰረት እንዳይተወውና ይህን መነሻ አድርጎ እንዲያስተምር የተሰጠ ትምህርት ይመስለኛል።
ክብር ይስጥልኝ። በእውነት በጣም ነው የማመሰግነው ሁላችሁ።
እሺ፣ እግዚአብሔር ይስጥልን መምህር መና ይብልዎ። ዘማርያም እንኳን ደህና መጡ፣ እንደምን ዋሉ ብለናል።
እንደምን አላችሁ? ቀሲስ ይፍቱን ይባርኩን።
ረፍተ ጳውሎስ ይደውል። እግዚአብሔር ባርክ፣ እግዚአብሔር ይፍታ። እንዴት ኖት?
እግዚአብሔር ይመስገን አለው በቸርነቱ። ለመምህራን ቤተክርስቲያን ቃሎት ያሰማልን። በእውነቱ ጥሩ የሆነ ገለጻ ነበር አሁን ሲሰጠን የነበረው። ምን ይጨምራል? የተወሰነ ነገር ብቻ ልበል እንጂ ያው ለማሳየት ያክል እንጂ የተለየ ነገር ልናገር አይደለም። ግን ያው የተሰጠው ትምህርት ምን ያክል ከቤተክርስቲያን ትምህርትና መጽሐፍት አንጻር ትክክል መሆኑን እንደው እንድንረዳው ለማሳየት ያክል እንጂ የተለየ ነገር ለማሳየት አይደለም። እዚህ የዮሐንስ ወንጌል ላይ አንድምታችን ምንድን ነው የሚለው? የዮሐንስ ወንጌል እዚህ አንድምታው ላይ እስቲ እንመልከተው እንደሚል ምዕራፍ 20 ቁጥር 19 ላይ፣ 17 ላይ ያለው፣ 17 ላይ አትንኪኝ አላት። የተግሳጽ አነጋገር ነው። ገና አላመንሽብኝምና አንድም የመሰናበቻ ቀን መስሏት ለመሰናበት ቀርባለች ይልና ተመልከቱ፣ ወደ አባቴ ወደ አባታችሁ ይላል። ትርጓሜ ማለት ነው። አዐርግ ሀበ አቡዬ ወአቡክሙ፣ ወአቡክሙ ካለ በኋላ ሀበ አምላኬ ወአምላክክሙ ይላል። አቡክሙ አባታችሁ ነው። አቡዬ አባቴ ነው። አምላኬ አምላኬ ነው። ወአምላክክሙ ደግሞ አምላካችሁ። ወደ አባቴ ወደ አባታችሁ፣ ወደ ፈጣሪ ወደ ፈጣራችሁ አርጋለሁ ባያችሁ አላት ይላል። ተመልከቱ እዚህ ጋር አንድምታውን እንደሚተረጉም አቡዬ ብሎ የሱ ልደት፣ አቡክሙ ብሎ የኛን። አቡዬ ያለው አባቴ ነው። የባህሪ ስለሆነ ነጥሎ አባቴ አለው። የሱ ልደት ምናል ደግሞ አብክሙ፣ አቡክሙ የማን? የኛ። አቡዬ ብሎ የሱ፣ አቡክሙ ብሎ ደግሞ አባታችሁ ብሎ ደግሞ የኛን ልደት ተናገረ። እንዲህ ስለሆነ ግን ይላል አቡዬ ያለው የእርሱን የባህሪ፣ አቡክሙ ያለው የኛ የጸጋ ነው። የባህሪ አባቱ የኛ ደግሞ የጸጋ አባታችን ነውና አምላኬ ያለ ይልና ፍጡር ስጋን እንደተዋሃደ ለማጠየቅ ነው የሚለው። አይታችኋል እዚህ ጋር።
እግዚአብሔር ይስጥልን። አንድምታ ነበር እንድታመጡልኝ ስፈልግ የነበር ቅድም። እግዚአብሔር ይስጥልኝ።
አዎ፣ አምላኬ አለና ፍጡር ስጋን እንደተዋሃደ ለማጠየቅ ነው። እዚህ ጋር አለች። ፍጡር ስጋን እንደተዋሃደ ለማጠየቅ ነው። ይህ አንድምታችን ይሄ ነው የሚናገረው። ከየትም አልመጣም። በቃ ይሄ ነው፣ ተአምር አይደለም። ሌላ ብዙም ብቃትም የሚጠይቅ ነገር አይደለም። በቃ ወንጌል አባቶች ወንጌል ቅዱስ ነው። ከቀድሞ አባቶች ሲተረጎም የመጣው ንባቡና ትርጓሜ ነው። በቃ በአንድምታ ነው። ምንም ተአምር የለውም። ገብቶ ማየት ነው። ግን ደግሞ እንደዚህ ብናገኝስ፣ እችንም በደንብ ተርጉመናት ብንሄድ ጥሩ ነው። ብናገኝስ በስጋ ይፈጥረዋልና የሚል ብናገኝስ፣ በነገራችን ላይ እንዲህ ቢተረጎም ራሱ ሕጸጽ አይደለም። እንዲህ ቢተረጎም ራሱ ለምን ቅድም ታላቁ እንደነገረን በትርጓሜ ቤት ይቃናል፣ ይተረጎማል። እንዴት ተብሎ ተመልከቱ። አሁን እዚህ ጋር አምላኬ አለ ፍጡር ስጋን እንደተዋሃደ ለማጠየቅ ይላል። በስጋ ይፈጥረዋልና ሲል በደንብ ስሙ። በስጋ ይፈጥረዋል ተብሎ እንኳን ቢጻፍ ብናገኝ በስጋ የሚፈጥረው ስጋን ነው አይደል? የሚፈጥረው መፍጠር የስላሴ ምንድን ነው? ውጫዊ ግብር ነው። የአብም የወልድም የመንፈስ ቅዱስም። በነገራችን ላይ ታላቁ ይሄ ወደ አርዮስ ክደት እንደሚወስድ ታውቃለህ። ንግግሩ ራሱ አብ ይፈጥረዋል ማለት አብ ፈጥሮለት ነው ካለ እኮ አንድ ሰው ምን እያለን ነው? የአርዮስ ንግግር እኮ ነው። አርዮስ ይሄንን መፍጠር ፈጥረው ማለት ነው ለስላሴ በፈጣሪና በፍጡር መካከል ያለውን ይሄ ውጫዊ ግብርን ለውስጣዊ ግብር አምታታውና አብ ፈጣሪ ነው፣ ወልድ ደግሞ ፍጡር ነው፣ ሎቱ ስብሐት። ይሄ ፍጡር ነው፣ ወልድ ደግሞ ዓለምን ፈጠረ። እንደዛ እኮ ነው የአርዮስ ክደት።
መፍጠርን ለማ ብቻ ሰጠ? ለአብ ብቻ ሰጠ። የአርዮስ ክህደት እዚህ ጋር ነው። አርዮስ አብን ፍጡር ማለቱ ፈጣሪ ማለቱ ስህተት አይደለም። ወልድን ግን ፍጡር ማለቱ ስህተት ነው። ስለዚህ አርዮስ ምንድን ነው ያለው? መፍጠርን ለማ ብቻ ሰጠ? ለአብ ሰጠ። ከዛ ምን አደረገ? ወልድን ፈጠረና ወልድ ደግሞ ዓለምን ፈጠረ አለ። ስለዚህ ክርስቶስ የተዋህደው ያ ስጋ ይፈጥረዋል ሲባል ቃል ያንን ስጋ አልፈጠረው? አካላዊ ቃል የተዋህደው ያንን ስጋውን አልፈጠረው? እሺ መንፈስ ቅዱስስ ያንን ስጋ አልፈጠረው? አብስ ያንን ስጋ አልፈጠረው? በመፍጠር ስላሴ ስንት ናቸው? አንድ ናቸዋ። ይፈጥረዋልና ሲል ቃልነቱ ራሱ ስጋውን አይፈጥረውም እንዴ? አብስ ስጋውን አይፈጥርም እንዴ? በመፍጠር ስላሴ ስንት ናቸው? አንድ ናቸው እኮ። ውጫዊ ግብር ነው ሲጀመር። መፍጠር የስላሴ ውጫዊ ግብር ነው። ውስጣዊ ግብር ከሆነማ የአብ ብቻ፣ የወልድ ብቻ፣ የመንፈስ ቅዱስ ብቻ ነው። አሁን ወላዲ አብ ብቻ ነው። አሁን ውስጣዊ ግብር ነው። ወልድ ወላዲ አይደለም፣ መንፈስ ቅዱስ ወላዲ አይደለም። አብ አስራጺ ነው። አይ ውስጣዊ ግብር ነው። ለአብ ብቻ ነው አስራጺ። ወልድ ተወላዲ እንጂ አስራጺ አይደለም፣ ሰራጺም አይደለም። መንፈስ ቅዱስም ሰራጺ እንጂ አስራጺ አይደለም። ውስጣዊ ግብር ሲሆን ለብቻ ነው የሚነገረው። ወላዲ አብ ብቻ ነው ወላዲ። አስራጺ አብ ብቻ ነው አስራጺ። ተወላዲ ነው ወልድ። ወልድ ብቻ ነው። አብ አይወለድም፣ መንፈስ ቅዱስ አይወለድም። ሰራጺ መንፈስ ቅዱስ ብቻ ነው። ውስጣዊ ግብር ላይ የለም። እዚህ ውጫዊ ግብር ላይ ግን አለ። ፈጥረውናል። አብም ወልድም መንፈስ ቅዱስ መግበውናል። አብም ወልድም መንፈስ ቅዱስም ይጠብቁናል። አብም ወልድም መንፈስ ቅዱስም ውጫዊ ግብር ነው። ለዛም ነው ቅዳሴ ማርያም አብ ወልድ መንፈስ ቅዱስ ያሰለጥናሉ፣ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ፣ አብ ወልድ መንፈስ ቅዱስ ያሰለጥናሉ አይደል? አብ ወልድ የጋራ ነው። አይታችሁ አብ ወልድ መንፈስ ይቀመጣሉ፣ አብ ወልድ መንፈስ ምስክር ይሆናሉ። የጋራ ነው፣ ውጫዊ ግብር ነው። አብ ወልድ መንፈስ ቅዱስ ወላዲ ናቸው ግን ሲባል ሰምታችሁ ታውቃላችሁ? አብ ወልድ መንፈስ ተወላዲ ናቸው ይባል? አብ ወልድ መንፈስ ሰራጺ ናቸው ይባል? አይባልም። ይህ ውስጣዊ ግብር ነው። እሺ ጥያቄ ስናንሳ አሁን ያነሳችሁት እኮ logic ነው። እናንተን እንደዚህ ቢሆንስ እንደዚህ ቢሆንስ የሚል ያነሳችሁት እንጂ አብ ይፈጥረዋል እኮ ማለት አብ ፈጥሮለት ነው ወልድ ስጋን የተዋህደው ለሚል ሰው መጽሐፍ ቅዱሳዊ ማን ነው የአበው ትምህርት ምን ይለናል? ከዚህ እስቲ እንነሳ። ደግሞ የአበው ትምህርት ይህን በተመለከተ ምን ብሎ ይናገራል? ባስልዮስን እስቲ እናንሳ። ባስልዮስ ይኸው ሃይማኖተ አበው፣ ሃይማኖተ አበው ይኸው ማስረጃችን ምን መቼ ታተመ? ትንሣኤ ዘጉባኤ ማተሚያ ቤት አዲስ አበባ 2012። እስቲ እንክፈተው። ባስልዮስ ዘቂሳርያ ምን ይላል? አብን የፈጠረለት የፈጠረውን ስጋ ይፈጥረዋልና የሚለውን እስቲ እንየው። ሃይማኖተ አበው ሲመጣ እንግዲህ ማለት የሚገባው ከመጣሽ ማርያም ተምጣሽ ይባላል። 117 ላይ እንዲህ ይለናል። ይሄ ሃይማኖተ አበው ላይ ይኸው ባስልዮስ እያያችሁ ለምትዩ ሰዎች ማስታወሻ ባስልዮስ ዘቂሳርያ ምዕራፍ ስንት? 34 ክፍል 5 ቁጥር 11 ይላል እዚህ ጋር አብ ፈጠረለት አንበል። ይኸው አብ ፈጠረለት አንበል፣ ከፈጣሪነት እንዳናወጣው ሊዋሃደው እርሱ ፈጠረው እንላለን እንጂ። እያወራን ያለው ይህንን ነው። አይተዋል እንዴት እንደሚያውቃል። አብ ፈጠረለት አንበል፣ ከፈጣሪነት እንዳናወጣው ሊዋሃደው እርሱ ፈጠረው እንላለን እንጂ ከአብ ጋር በስራ ሁሉ አንድ ጌትነት አንድ አገዛዝ አለውና ሰው ለመሆን በወረደ ጊዜ ስጋን ይዞ አልመጣም። የሰው ዘር ምክንያት ሳይሆነው ከድንግል ማርያም ስጋን ነፍስን ነስቶ ተዋሃደ እንጂ አብ ፈጠረለት አንበል። ወኢንበል እስመ አብ ፈጠረ ሎቱ። አንድ እንጨምር፣ አንድ ጥቅስ ብቻ እንዳይመስል እንጨምር እስቲ። ቃለ ግዝትም አለው፣ ቃለ ግዝት አለው። ሃይማኖት አበዋችን ቃለ ግዝት አለው።
እስቲ ቃለ ግዝት ላይ እንሂድ። ሃይማኖተ አበዋችን ላይ ቃለ ግዝት ዘቅዱስ ቄርሎስ ለዛው ዘቅዱስ ቄርሎስ እንዲህ ይለናል። ሃይማኖተ አበው ዘቅዱስ ቄርሎስ ቃለ ግዝት ላይ እንዲህ ይለናል። ቃለ ግዝቱ ላይ ቁጥር 3 በእውነት በጣም በሚገርማችሁ ሁኔታ የቀደምት አባቶቻችን እይታቸውና ትምህርታቸው እጅግ በጣም ግሩም ድንቅ ነው። በጣም ይገርማችሁ ምን እንደሚል ተመልከቱ። ቃለ ግዝት ነው፣ ምዕራፍ 121 ነው። ምን ይላል? 27 ላይ ስጋን ተዋህዶ ሰው በሆነ ጊዜ አብ ለሱ ገዢ ፈጣሪ የሆነው አይደለም። አምላኬ ማለት ገዢ ማለት ነው አይደል? ለምሳሌ ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ሲል ዲያብሎስን አምላክ ሲለው ይህን ዓለም ፈጥሮ አይደለም፣ ይህን ዓለም በኃጢአት በበደል በርኩሰት ስለገዛ ነው። ስለዚህ ምን አለ? ስጋን ተዋህዶ ሰው በሆነ ጊዜ አብ ለእርሱ ገዢ ፈጣሪ የሆነው አይደለም፣ እርሱ እንደ አባቱ ፈጥሮ የሚገዛ የባህሪ አምላክ ከእሱም ጋር እኩል ትክክል የሆነ ነው እንጂ። ስጋን ተዋህዶ ሰው በሆነ ጊዜ አብ ለሱ ገዢ ፈጣሪ የሆነው አይደለም። ስጋን ሲዋሃድ እንኳ ግልጽ ነው ያስብ። ስጋን ተዋህዶ ሰው በሆነ ጊዜ እኮ ነው የሚገርመው። ስጋን ተዋህዶ ሰው በሆነ ጊዜ እንኳ አብ ለሱ ገዢ ፈጣሪ የሆነው አይደለም አይደለም። እርሱ እንደ አባቱ ፈጥሮ የሚገዛ የባህሪ አምላክ ከእርሱም ጋር እኩል ትክክል የሆነ ነው እንጂ። ይህስ አነጋገር ላልተማሩ ሰዎች ነው። ከዚህ ነገር የተለየ ነው። እነዚህ ፈጽመው የካዱ ናቸው። ደፍረው ይህንን ቃል በመናገርም ከጸኑ ግን ተወግዘው የተለዩ ናቸው ይላል። አናቴማ ነው፣ ቃለ ግዝት ነው። የማን ይሄ? የቄርሎስ። አዮኮንዲዮስስ ምን ይለናል? አዮኮንዲዮስ ምን ይለናል? ሃይማኖተ አበው ለዚህ አዮኮንዲዮስ እንዲህ ይለናል። ደግሞ የሚገርም ነው። የአዮኮንዲዮስ ደግሞ ገለጻ እጅግ በጣም ከሌሎቹ አባቶች ጋር በተስማማ ባመሰጠረ መልኩ እንዲህ ብሎ ተናግሮናል። አዮኮንዲዮስ ዘሮም ነው። እንዲህ ይለናል። ያው ዘአዮኮንዲዮስ ምዕራፍ 44 እሺ ክፍል 1 ቁጥር 3 ተመልከቱ። ምን ይላል? እርሱም ይላል ስጋውን በድንግል ማህፀን ፈጠረ። አስፈጠረለት አይደለም። እርሱ ስጋውን በድንግል ማህፀን ፈጠረ። ስጋውንም በመፍጠር ማንም ማን አጋዥ አልሆነውም፣ እርሱ ራሱ ፈጠረው እንጂ። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ቁልጭ ያለ ቃል እኮ ነው የሚገርምህ። እርሱ ስጋውን በድንግል ማህፀን ፈጠረ ይልና ስጋውንም በመፍጠር ማንም ማን አጋዥ አልሆነውም፣ እርሱ ራሱ ፈጠረው እንጂ ይለናል። ቄርሎስን እንጨምር። ያው መጽሐፉን ነው እያሳየን ያለ ነው። ቅዱስ ቄርሎስ እንዲህ ይለናል። ደግሞ ቅዱስ ቄርሎስ በረከቱ ይደርብንና ቅዱስ ቄርሎስ ደግሞ እንዲህ ይላል። እኛም ይላል ያው ሃይማኖተ አበው ዘቅዱስ ቄርሎስ ምዕራፍ 78 ቁጥር 15 እኛም ዳግመኛ የሰውነቱን የአምላክነቱንም ነገር እንናገራለን። ሰው በመሆን ስለተፈጸመችው የተዋህዶ ምስጢር ምሳሌ በእውቀት መርምረን እንናገራለን። ከእግዚአብሔር አብ የተገኘ ሰማያዊ ቃል ነፍስን ስጋን ነስቶ ሰው በሆነ ጊዜ ያንን ንጹሕ ስጋ ሊዋሃደው ከባህሪ መለኮቱ አልፈጠረም። ሌላ ስጋ አልፈጠረም። ከባህሪ መለኮቱ አልፈጠረም። ከድንግል ማርያም ነሳ እንጂ። የነሳው ምን ያለ ፈጥሮ ተዋህደ ይባላል። ሌላ ስጋ አልፈጠረም። አይታችኋል። እዚህ ጋር ምንድን ያንን ንጹህ ስጋ ሊዋሃደው ይልና ከባህሪ መለኮቱ አልፈጠረም። ድንግል ማርያም ማህፀን ውስጥ ገብቶ አካላዊ ቃል ሌላ ስጋ ቆይ ለእኔ እዚህ ውስጥ ላዘጋጀው ሌላ አዲስ create ስጋ ከድንግል ማርያም ሌላ አዲስ ፈጥሮ የድንግል ማርያምን ስጋ ነሳ ማለት ፈጠረው የተባለው ያ ነው። የፈጠረውን ስጋ ተዋሃደ ለማለት ከባህሪ መለኮቱ አልፈጠረም። ከድንግል ማርያም ነሳ እንጂ። የመጨረሻ ስምዓት ብዙ ነው ጥቅሱ፣ ግን ትንሽ ልጨምር ብዬ በዛ ሲል ጥሩ ነው። አንድ ነገር አንድ ጥቅስ ይዞ እንደመሮጥ እንዳይመስል ማሳየት ተገቢ ስለሆነ ነው። እዚሁ ስምዓት ላይ አለ፣ ሃይማኖተ አበው ላይ ስምዓት የሚል አለ። እዚሁ ስምዓት ላይ ግሩም የሆነ ገጸ ንባብ እናገኛለን። ስምዓት ላይ ማለት ነው። በነገራችን ላይ ይህንን የምናነብላችሁ እንድታነቡት ነው። እሺ፣ ለሌላ አይደለም፣ መነበብ ስላለበት ነው። እንዲህ ይለናል ስምዓት ላይ 124 ገጽ 587፣ ዳግመኛም ወደ ሶኪስስ በላካት መልእክቱ የባህሪ አምላክ የሆነ ይህን ስጋ ከድንግል ነሳ እንጂ ከባህሪ መለኮቱ ፈጥሮ አልተዋሃደውም። ዳግመኛ ወደ ሶክሲቆስ በላካት መልእክቱ የባህሪ አምላክ የሆነ ይህን ስጋ ከድንግል ነሳ እንጂ ከባህሪ መለኮቱ ፈጥሮ አልተዋሃደውም። የሰውን ባህሪ ቢዋሃድ ነው እንጂ ያለዚያማ እንዴት ሰው በሆነ ነበር አለ። ይቆየን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንደው ምናልባት ከጀምሯት ላይ ቀር አንዲት በኋላ የሚያሳዩልኝ ክፍል አለች፣ ወይም አሁን የሀሳብ flow እንዲስተካከል በዚሁ እንትን እለዋለሁ። ፈጠረ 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 የሚለውን ግስ ዝም ብሎ በአንድ ገሶ ማለፍ ብቻ ሳይሆን በጣም በብዙ አንቀጽ ይመጣል፣ በብዙ አገባብ ይገባል። ምዕራፍ ሃይማኖተ አበው ማለት ነው ዘቅዱስ ቄርሎስ 73:47 ላይ እስኪ አውጡልኝ አንዴ ዲያቆን ዘመረ። ምዕራፍ 73 ቁጥር 47 ይመስለኛል። በነገራችን ላይ ይሄንን ስጋ ፍጡር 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 ተብሎ ቅድመ ነው የሚነገር ስንል አይ ድህረ ፍጡርነት ከጠፋ ሰውነት ጠፋ የሚል ሰው አለ። አይ ምስኪን፣ ማን ነው እንዲህ አይነት ትምህርት ያስተማራችሁ ግን?
ምዕራፍ ስንት ነው?
73፣ ምዕራፍ 73 ቁጥር 47።
እሺ፣ ምዕራፍ 73። እሺ።
ምንድን መሰላችሁ ማሳያችሁ እዚህ ጋር ከተዋህዶ በኋላ ቃል ለስጋ ፈጣሪውና ገዢው ነው ማለት ያስወግዛል፣ ያስወግዛል። ይኸው የክርስቶስ እግዚአብሔር ያደረበት ሰው የባህሪ አምላክ አይደለም ብሎ ደፍሮ የሚናገር ሰው ቢኖር፣ ሰው የሆነ እንደኛ ነፍስን ስጋን የተዋሃደ የባህሪ አንድ ልጅ እንደሆነ የማይናገር ቢኖር ውጉዝ ይሁን ይላል። ከዚያ ቀጥሎ ምን ይላል? ከእግዚአብሔር የተወለደ የእግዚአብሔር ቃል ይላል። ልብ በሉ። ከእግዚአብሔር የተወለደ የእግዚአብሔር ቃል ለክርስቶስ ፈጣሪው ወይም ገዢው እንደሆነ የሚናገር፣ ቃል ስጋ እንደሆነ በመጽሐፍ እንደተናገረ መጠን እርሱ ሰው የሆነ አምላክ እንደሆነ የማይናገር ቢኖር ምን ይሁን ነው የሚለው ዲያቆን?
ውጉዝ ይሁን ይላል።
ውጉዝ ይሁን። ቻው። ከተዋህዶ በኋላ ቃል ለስጋ ፈጣሪው ነው ገዢው ነው ብትል ራሱ እንደው አይደለም አብን እንደው አይደለም መንፈስ ቅዱስን ቃልን ራሱን ለተዋህደው ስጋ ማለት ነው ፈጣሪው ነው ገዢው ነው ብትል ምንድን ነው የምትሆነው? ውጉዝ ትሆናለህ። ውጉዝ። ከተዋህዶ በኋላ ቃል እንኳን የስጋ ፈጣሪ ነው ተብሎ አይነገርለትም። ቃል እንኳን ባህሪውን ነስቶ ራሱ ለዚያ ስጋ ፈጣሪው ነው ተብሎ አይነገርለትም። ይሄ ምንድን ይባላል መሰላችሁ? ሞኝ አትደንግጥ ጥቅስ አለ። መናፍቃን ድሮ የማያውቁ ኦርቶዶክሶችን አሁን አዳራሹን የሞላው ጴንጤ በሙሉ ኦርቶዶክስ የነበረ ነው። ምንም ጥያቄ ስለሌለ ድሮ የሚወስዷቸው ይሄው ይማልዳል ይላል፣ ይሄው እንትን ይላል፣ ይሄው እንደዚህ ይላል ነበር። አሁን ደግሞ በዛ አልሆነ አለና ደግሞ ትንሽ ሸወድ ብለው መጡ ማለት ነው። አቅጣጫ ቀየስ ተደርጎ ማለት ነው። አሁን በሊቃውንቱ መጽሐፍ ከተመጣ ደግሞ ይሄው የሊቃውንቱ መጽሐፍ አናትክን ነው የሚል፣ ቃል ለተዋህደው ለዚያ ስጋ ማለት ነው ፈጣሪው ነው ገዢው ነው የምትል ከሆነ ውጉዝ ሁን ብሎ ነው የሚለይ። ስለዚህ አሁን ከቅድም ጀምሮ በስጋ ይፈጥረዋልም ቢባል፣ ፍጡር ስጋ እንደተዋሃደም ቢባል፣ ፈጥሮ ተዋሃደም ቢባል እነዚህ ሁሉ ለጥንተ ትስብእት ነው የሚነገሩት ብለው በቃልም በጽሁፍም ያሉት የሊቃውንት ትምህርት ሲያስቀምጡ ቃለ ግንዘትን መጥቀስ ይቻላል። ይኸው አናቴማ ነህ፣ አናቴማ ነህ፣ ለክርስቶስ ቃል ገዢው ነው ብትል አናቴማ ነህ። Okay።
አናቴማ ውጉዝ። አብ ለክርስቶስ ገዢው ነው ፈጣሪው ነው ብትል አናቴማ ነህ ውጉዝ። ስለዚህ በስጋ ይፈጥረዋልና ቢል፣ ፍጡር ስጋን ተዋህዷልና ቢል፣ ፈጥሮ ተዋህዷልና ቢል፣ እነዚህ ሁሉ ስለምን የተነገሩ ናቸው? ለጥንተ ትስብእት ለጽና ተዋህዶ ብለንም ስንናገር ባለፈው በጣም አጽንኦት ሰጥቼ የነገርኳችሁ ጽና ተዋህዶ ሲባል አሁንም እንደው ተዋህዶ እንዲጸና ከተዋህዶም በኋላ ፍጡር እንበለው የሚል ትምህርት አይደለም። ጽና ተዋህዶ ማለት እስመ ኢፍጡር ወፍጡር ሀብሩ በአሐዱ ህላዌ አሐዱ አካል ህቡረ ነው ትምህርቱ። በቃ አለቀ። የኛ ስጋ የኛ ባህሪ ሳይጠፋ ከኛ መገኘቱ ሳይቀር ማለት ነው። ክርስቶስ ለዘላለም አምላክ ወልድ አምላክ እንደሚባለው ሰብም ይባላል ሰውም ይባላል። ለምን? ከኛ መገኘቱ ያ ባህሪ ከኛ መገኘቱ ለዘላለም ስለማይጠፋ ስለማይቀር ስለማይሻር ማለት ነው። ስለማይሻር እንግሊዘኛው created የሚለው ይሄንን ነው ነገራችን ላይና ጥራዝ ነጠቅ ባንሆን በተለይ ዶግማ ትምህርት ስንማማር ደግሞ ለቃላቱም ለሐሳቡም ለትምህርቱም ተጠንቅቀን ብንማማር ጥሩ ነበር በእውነቱና ይችንም ለመጨመር ፈልጌ ነው ከዚህ ከፈጠረ ግስ ጋር ተያይዞ ማለት ነው። እግዚአብሔር ይስጥልኝ።
አንድ ነገር እስቲ እንጨምር ከዚህ ጋር አሁን ቅድም ካነሳነው ነገር ጋር እስቲ አንድ ገጸ ንባብ ደግሞ እስቲ እንጨምርና እስቲ እንየው ምን እንደሚል ማለት ነው። ዮሐንስ አፈወርቅ እንደሞ እንየው እስቲ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 68 ቁጥር 1 11 ምን እንደሚል ታውቃለህ? እነሆ እርሱ ጳውሎስ ሐዋርያው ቅዱስ ጳውሎስ አብ አምላኩ ለክርስቶስ አለው። እሺ በውኑ ወልድ ክርስቶስ በክብር ከአባቱ ያንሳልን? ከአብ አያንስም። አፍሮ ይህን የሚናገር ማንም ሰነፍ የለም። ጠቅሶታል እኮ የጳውሎስን ንግግር። ናሁ ውእቱ ሰመዮ ለአብ አምላኩ ለክርስቶስ። እነሆ እርሱ ጳውሎስ ይላል ሐዋርያው ቅዱስ ጳውሎስ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ብሎ የለ አብን አምላኩ ለክርስቶስ አለው። በውኑ እንዲህ ማለቱ ለማለቱ እኮ ነው። ወልድ ክርስቶስ በክብር ከአባቱ ያንሳልን? ከአብ አያንስም። አፍሮ ይህን የሚናገር ማንም ሰነፍ የለም ይልና መጽሐፍ ለአባቱ አንድ ልጅ እንደመሆኑ እንደ አባቱ ክብር ያለ ክብሩን አየን ያለ አይደለምን ይልና ተመልከቱት ምን እንደሚል። ነገር ግን አለ እርሱ በዚህ ክርስቶስ በእውነት ሰው እንደሆነ አስረዳ። አይታችሁ ለምን እንደሚተረጎም አምላኩ ሲል ስጋውን ስለሚፈጥርለት አይደለም። ይህ እኮ ዮሐንስ አፈወርቅ የተረጎመው ነው። ምዕራፍ 68። ነገር ግን እርሱ በዚህ ክርስቶስ በእውነት ሰው እንደሆነ አስረዳ ይላል። ዳግመኛም በተነሳ ጊዜ ከዚህ ከአዳም ባህሪ ሰው መሆኑን አስረዳ። ፈጽሞ ከእርሱ ወዳልተለየው ወደ አብም ከማረጉ አስቀድሞ ለደቀ መዛሙርቱ አምላኬ አምላካችሁ አይታል እንዴት ተተርጎ አምላኬ አምላካችሁ አለ። ይህን በሰሙ ጊዜ ይህን የተናገረ ስጋ ብቻ እንዳይመስላቸው፣ ፍጡር ሳይሆን ስጋ ብቻ እንዳይመስላቸው ሰው የሆነ እርሱ እግዚአብሔር ቃል አስቀድሞ አቡዬ ብሎ ከዚህ በኋላ አምላኬ አለ። በረከቱ ይደርብን የቅዱስ ዮሐንስ አፈወርቅ። ቁልጭ ያለ እኮ ንባብ ነው። እዚህ ጋር ማንበብ ነው ክርስቲያኖች። እኔ ሰው የሆንኩ አምላክ ነኝና አምላክ ወሰብ ይብል እስመ አነ አምላክ ወሰብ አይልም እዚህ ጋር። ይኸው እዚህ ጋር እኔ ሰው የሆንኩ አምላክ ነኝና እኔም አንድ ነኝና ይህንንም ያንንም እኔ ላለሁ ይላል። የሰውን ባህሪ ገንዘብ አድርጌያለሁና ኃጢአት የሌለበት እርሱ እኔ ነፍስን ስጋን በእውነት ተዋህጃለሁና ከኔ ጋር አንድ አካል አንድ ባህሪ ላደረኩት ለስጋ ስርዓት እንደሚገባ እንዲህ አባቴ አምላኬ ብዬ ጠራሁት አለ። ምኑን አባቴ አምላኬ ብዬ ጠራሁት አለ። ለምን? ለስጋ ስርዓት እንደሚገባ። Look this ዘከመ ይደሉ ለስርዓተ ትስብእት ዘረሰይክዎ አሐደ ምስሌ። ለማን ይደሉ? ዘከመ ይደሉ ለስርዓተ ትስብእት ነው የሚለው። ለምን እንደሚገባ? ለስጋ ስርዓት እንደሚገባ እንዲህ አባቴን አምላክ ብዬ ጠራሁት። ዮሐንስ አፈወርቅ ይቆያል።
እግዚአብሔር እግዚአብሔር ይስጥልኝ። እንደው ይሄ ሰው ምንድን ነው የሚለፈልፈው እንዳትሉኝ አንዲት ነገር ልጨምርና ብዙ ክቡራን መምህራን ስላሉ እነሱ ይናገራሉ። ብዙ አልቆይም።
እሺ፣ አይ ወራጅ ስለሆንኩ ነው፣ class አለኝና አንድ ነገር አሳይቼ ልውረድ መሰለኝ።
Class በዚህ ሰዓት?
የእኔ ሳይሆን እዛ።
Okay፣ እሺ፣ ቀጥል።
እሺ፣ እንዴ ከፈት ላድርግና ላሳያችሁ የቅድሙን ግራፍ አንዴ እና ሌላም አንድ አሳይቼ ልውጣ። ይቺ ንባቡን በተለይ አሁን ሲነበብ በደንብ ማስተዋል ያለባችሁ created የምትለዋ ይሄ ፍጡር ብሎ የሚያመጣው፣ የኛ ፍጡር ፈጣሪ ብሎ የሚያመጣበት፣ በተለይ ፍጡር ብሎ የሚያመጣው created የሚለውን ነው እንደ አቻ ፍቺ አድርጎ የሚያመጣ ማለት ነው። ነገር ግን አንዳንድ misconception ስላየው በዚሁ መናገር ስላለብኝ ማለት ነው። Created የሚለውን በደንብ አስተውሉና ያዙልኝ። Created የሚለውን ምናልባት አቻ ፍቺ ተብሎ creature ማለትም ቢባል ችግር የለውም የምትባል ነገር ሰምቻለሁ እና እሱ ላይ አጽንኦት መስጠት ስለፈለግኩ ነው። አንድ እሱን አሳያለሁ። Creature ቢባል being ነው የሚሆነው guys። As a being ከሆነ ራሱን ችሎ እኔ የሚል ሊሆን ነው ማለት ነው። ያስብላል። Being ከሆነ ራሱን ችሎ የቆመ ራሱ በራሱ ህላዌ ያለ በራሱ self subsisting የሚባል በራሱ ቋሚ የሆነ ሊሆን ነው እና መጠንቀቅ ያስፈልጋል። Creature የምትለውን እንዳቻ ፍቺ የምትጠቀሙ ሰዎች please, please, please፣ creature is being ነው፣ being ነው። ለዛ ነው created የሚለውን ፍጡር ብሎ ሲያስቀምጥ ፍጡር የሚለው ምናልባት በሁለት አማርኛው እንትን ሊሸውድ ይችላል። እንግሊዝኛው ላይ ግን creature የሚለውን ከተጠቀማችሁ creature በራሱ being ነው። Being በደንብ አስተውሉ። ለዛም ነው as a being ከወሰዳችሁት person ነው ማለት ነው። ባትሉትም person መሆኑ ስለማይቀር ማለት ነው። ቃሉ በራሱ person ያደርገዋል። በደንብ አስተውሉልኝ። ለዛም ነው ምናልባት ሰውን ታመልካለህ ብሎ አትናቴዎስ የመለሰበትን ይሄ መጽሐፍ ታውቁት ይሆናል አላውቅም። የ Father ሽኖዳ መጽሐፍ አለ፣ Christology and Council of Chalcedon ላይ ያስቀምጣል። ምናልባት አይታችሁት ከሆነ አላውቅም። Page 20 ላይ ይሄን ሁለት ስለሚያስመስልበት ማለት ነው። As a being ከተቆጠረ ንስጥሮስም ሲጀመር ሁለት ስለሚያደርገው ማለት ነው። ፕሮሶፖ ሁለት ይሆናል። So የሚመለከው ሁለት ብሎ ነው የሚያምነው። በደንብ ተመልከቱ። አምልኮ ሲቀርብ ለሁለቱ ነው የሚያደርግ። በደንብ ያዙ። ለሁለቱም ሲባል በአንድ ውስጥ ማለት ነው። Composite የሆነ person አለ ብሎ ስለሚያስብ ለ divine ኑ ከዛም ደግሞ ሰው ብሎ ለሚያስብ Christ ብሎ ለሚያስበው ማለት ነው ለእሱም ያቀርባል። እና ይሄን ጥያቄ አትናቴዎስም ከጠየቀው አባቶችም የጠየቁትን ያመጣል። በነገራችን ላይ በውጭ መጽሐፍም ስለሆነ ማለት ነው። እዩት። ፍጡርን የምታመልክ ተብሎ ንስጥሮስ ተጠይቆ እንዳቃተው ይናገራል። ንስጥሮስ himself try to deal with ይሄ የ quaternity ን part ሲያብራራ የትላንትናው ከትላንት ወዲያ I think quaternity ን ያብራራበት ገብታችሁ ብታገኙት ጥሩ ነው። At least ከ page 16 ጀምሮ 29 ምናምን page ድረስ ስለ quaternity ያብራራል ማለት ነው። ርባይ ማለት ነው በስለ ስላሴ አራተኛ የሚለው ንስጥሮስ ራሱ deal ለማድረግ ሞክሯል ይልና quaternity ን በደንብ ያዙልኝ። በምን instead of Trinity ምን እንደምታመልከው ተብሏል። He is a man worshipper, guys። ሁለት ሁለት person as a being ከቆጠረ ለሁለት ስለሆነ ማለት ነው። ስጋውም ለብቻ ከዛ ቃል ደግሞ ነጥሎ ከወሰደ as a man worshipper ተብሎ ተወቅሶበታል። እሱ ራሱ deal ማድረግ የከበደው መመለስ ያቃተው ነው እና የተረታበት ነው። በደንብ አስተውሉ። ንባባት ሲገኙ ግን ንባባት በደንብ ያዙልኝ። ፍጡር ፈጣሪ ሲባል ለጽና ተዋህዶ ነው ሲባል ግልጥ እንዲያደርግላችሁ የቅድሙ መልሼ ልክፈተው። ተመልከቱ። In theoria ነው ብያችኋለሁ። ይሄንን የተዋህዶ ክርስቶስ አለ አይደለ? ስግው ቃል እንዲህ ከላይ አውጥተን ስናመጣ theoretical ነው። በደንብ ያዙት። In theoria ይባላል። ለ contemplation ነው የምናወጣው። So ፍጡር ፈጣሪ የምትለውን ስታገኙት ለተዋህዶ ተብሎ ይነገራል። ለተዋህዶ ማለት ነው። ጽና ተዋህዶ ማለት ነው። ያ ማለት ምን ማለት ነው? ከተዋህዶ በፊት ያ ስጋ ነበረ ማለት ሳይሆን፣ በደንብ አስተውሉ። ያ ስጋ ነበረ ማለት ሳይሆን ማለትም በህላዊ ደረጃ ማለት ነው የክርስቶስ ያዙ። ነገር ግን ከድንግል ማርያም ስጋ የነሳው የተዋህዶ ስጋ በራሱ ምንድን ነው? የተፈጠረ መሆኑን ለማሳየት for the contemplation ማለት ከተዋህዶ በኋላ የተነጋገረ ንግግር ነው። ሃይማኖተ አበው የተጻፈው ከመቼ ነው? ስግው ቃል መጸነስ በፊት አይደለም፣ ከዛ በኋላ ነው አይደለ? ከጊዜ በኋላ ነው የተነገረው። ያ የተነገረው ንግግር ለምንድን ነው የተነገረው? ድህረ ተዋህዶ የተነገረ ንግግር ነው። ግን ሲጠየቁ አባቶች ክርስቶስ የያዘው ስጋ ይሄኛው የተፈጠረ ነው ወይንስ ከሰማይ ይዞ የመጣው ለሚለው መልስ ሲሰጡ እዚህኛው point ላይ ሆነው በደንብ point ኡን አስተውሉ። እዚህኛው point ላይ ሆነው for the sake of contemplation and theory ምን ብለው ያመጣሉ? የተፈጠረ ስጋ በደንብ ፍጡርም ወፈጣሪ ብለው ሲያመጡ ይቺ የመጀመሪያዋን ማለት ነው ከተዋህዶ ልክ በደንብ ያዙልኝ። ይሄ ቅድመ ተዋህዶ ልክ ጊዜ ተዋህዶ ላይ ሲመጣ ይሄ ነገር ፉርሽ ነው። እሺ guys፣ አይነገርም። አሁን የተነገረው argument ማለትም ክርስቶስ የተዋህዶ ስጋ የትኛው ነው፣ ከሰማይ ይዞ የመጣው ነው ብሎ ሲመልሱ አባቶች ምንም ድህረ ተዋህዶ ላይ ሆነው ቢናገሩ እያጠየቁ ያሉት ግን ከተዋህዶ በፊት የነበረው አስበው በ context ፍጡር መሆኑን ስጋውን ማለት ነው፣ እሱን ነው። ነገር ግን በደንብ ያዙልኝ፣ ከተዋህዶ በኋላ ሆነው ቢናገሩም እየተናገሩ ያሉት pre በደንብ ያዙልኝ፣ ቅድመ ተዋህዶ ያለውን part ብቻ ሳይሆን እሱ ብቻ ሳይሆን ከተዋህዶም በኋላ ያለውን ነው ብላችሁ የምታስቡ የምታደርጉ ከሆነ ይሄ ሌላ case ነው ማለት ነው። የማን ያመጣል? ንስጥሮሳዊውን ያመጣል። ባትሉትም ቃሉን ባትናገሩትም two person ባትሉትም as a being ካስቀመጣችሁት፣ በደንብ stress ማድረግ እፈልጋለሁ። As a being ብሎ ስለተነገረ ማለት ነው። Creature ቢባል being ነው እንደማለት ነው የሚል ስለመጣ ምን ያስመጣባችኋል? Two ያስመጣባችኋል ማለት ነው። በደንብ አስተውሉና ያዙት። Man worshipper ነው የምትሆኑት። So ይሄን ግልጽ ለማድረግ ነው ታላቁ። Thank you።
እንደውችን ሀሳብ ሳስጨርስ ከዚህም ጋር እኮ ተያይዞ በስጋ ፍጡር የምትሉ ከሆነ ስጋን የክርስቶስ በስጋውን ታመልኩታላችሁ ወይ ተብለው ተጠይቀው ነበርና their answer was funny and stupid at the same time, which are two odds ማለት ነው። Correlate ለማድረግ በስጋው በኩል ነው የምናመልከው።
ዘመነ በዘሚለው ሰፊ ነው።
እሱማ ዝም እንላለን። እኔ ደግሞ አይሆንልኝማ፣ በቃ እኔ አልችልም። ክደት ጆሮዬ ሰምቶ አፍስሶ ካልጣለው በስተቀር ዝም አይልም። በስጋው በኩል ቃልን ነው የምናመልከው። ንስጥሮስ ራሱ እንደዚህ አላለም። ኪዳኗ ንስጥሮስ ራሱ እንደዚህ አላለም። ንስጥሮስ ስጋን ታመልከዋለህ ወይ ሲባል አዎ ከቃል ጋር correlate ስላደረገ አመልከዋለሁ ነው ያለው። ሐዳስ ንስጥሮስ ግን ምን ይላችኋል? በስጋው በኩል ቃልን ነው የማመልከው ይላል ማለት ነው። እንደ መተላለፊያ እንደ ኧረ ቅድም ዲያቆን ዘማርያም ያነበቡት ላይ በጣም አስተውላችሁ ከሆነ ማለት ነው አሁንም ጳላዲዮስ በቀጥተኛ በሆነ መልኩ ነክቶታል። ለክርስቶስ ተገብተው የሚነገሩ ነገር ግን በስም ደረጃ የማይሰጡ ቃላት አሉ። በግብር የሚሰጡ በስም የማይሰጡ። አሁን እንዲህ ስንል ግን አጉል መራቀቅ ይሆን ለሚሰሙት ሰዎች? እንዲገባችሁ ወረድ ላድርገው። በግብር ማለት አሁን ክርስቶስ የፈቃድ ረሃብን ተርቧል። ያ ረሃቡ ምትሃት አልነበረም፣ የምር ረሃብ ነው። የእውነት ረሃብ ዘከመ ይደሉ ለስርዓተ ትስብእቱ ማለት ነው። ቅድም እንዳየነው ለስርዓተ ትስብእት እንደሚገባ ክርስቶስ የእውነት ተርቧል። ስለዚህ ክርስቶስ ተራበ እንለዋለን። ረሃብተኛ ግን አንለውም። ተራበ ግስ ይገሰስለታል፣ ስም ሆኖ ግን አይሰጠውም። ስም ሆኖ ግን አይሰጠውም። ሐሳቡ ግልጽ ከሆነ ክርስቶስ ጾሟል። ክርስቶስ ጾሟል፣ ጸዋሚ ነው ግን አንለውም። ግሱን ገሰን ከሰጠን በኋላ ስም አድርገን አንቀጽልለትም ለክርስቶስ። ክርስቶስ ሞቷል። ሞተ በስጋ፣ ኦ ዘጥዕመ ሞተ በስጋ እንላለን። ሞተ ይገሰስለታል ለክርስቶስ፣ ይነገርለታል። ምውት ግን አንለውም። ስም አድርገን ግን አንሰጠውም። ሎቱ ስብሐት እንዴት ይጨንቃል ቃሉ ራሱ፣ ቃሉ ራሱ እንዴት ይጨንቃል። ስለዚህ ተፈጥረ ብሎ ዘከመ ይደሉ ለስርዓተ ትስብእት ቢናገርም ፍጡር አድርገን ግን ለክርስቶስ አንቀጽልም፣ ለስግው ቃል አንቀጽልም ማለት ነው። ከቅድም ጀምሮ ስንነጋገር የነበረው ነገር ይሄንን ነው። ተገብቶ መነገር ምንድን ነው? ዘከመ ይደሉ ለስርዓተ ትስብእት ወይም በእንተ ትስብእቱ ማለት በስጋው ማለት ምን ማለት ነው? እነዚህን ነገሮች ለይተን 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 የተገሰሱትን ግሶች ስም አድርገን ለእግዚአብሔር የምንቀጽል ከሆነ ገና ከመጀመሪያው ያህዌን አናመልክም ማለት ነው። ምክንያቱም ኦሪት የዘፍጥረት 6 ላይ እግዚአብሔርም ሰውን በመፍጠሩ ተጸጸተ ይላል። ተጸጸተ ያለው ያህዌን ነው። ተጸጻች ብለን ለእግዚአብሔር ስም እንሰጠዋለን? እግዚአብሔር ተጸጻች ነው ብለን ስም እንሰጠዋለን ለእግዚአብሔር? ተጸጸተ ግስ ምንም እንኳን ቢገሰስለት፣ ኧረ ይሄ አይገባም ማለት ነው። ስለዚህ እንደዚህ አድርገን እንገንዘበው፣ እንየው።
ለማለት ነው። ጸሎት ከትናንት ጀምሮ ጥያቄ አለኝ ያለች ነበር መሰለኝ፣ ከባለፈው ፕሮግራም ማለት ነው። ከትናንት ሳይሆን አለሽ እህታችን።
ሰላም ታላቁ፣ እንዴት ናችሁ?
ይቅርታ ጸሎትን በድያለሁ።
ቀሲስዬ ሰላም ብያለሁ። ይፍቱኝ አባቴ እንዴት ነው?
እግዚአብሔር ይባርክ። እግዚአብሔር ይፍታ። እንዴ ሴት አድርጌ እኮ ነው ሁሌ በቃ አንቺ እያልኩ ስናገር ማስተካከያ በሰጠኝ ምን አለበት እንደው።
እኔማ ያው ትምህርቱ ይቅደም ብዬ ነው፣ ያው በኋላ ላይ በዚህ በድምፅም ስለምገባ ለዛ ነው። ቀሲስዬ ይፍቱኝ አባቴ።
እግዚአብሔር ይባርክ። እግዚአብሔር ይፍታ።
አዎ እንግዲህ በደንብ በጽሁፍም እየጻፍኩኝ በደንብ እየተማርኩ ነው እውነት ለመናገርና እውነት ታላቁ በጣም በቃ እኔ እንጃ ኦርቶዶክስን እንደወዳት የአባቶች ትምህርት ምን ያህል ጥልቅ እንደሆነና እኔ ራሱ አሁን ኦርቶዶክስ ወይ ብዬ እንድጠይቅ ነው ያደረገኝና በቃ ትምህርት ለካ አያልቅም። የቤተ ክርስቲያን ትምህርት አወቀን ስንል አላቂነታችን እየተገለጠ ይመጣልና ይህንን የተረዳሁትኝ። ግን ብዙ ጥያቄዎች ነው ያሉኝ ታላቁዬ፣ እንዴት እንደምታስተናግደኝ ባላቅም እየጻፍኩኝ ስለነበረ ከመጀመሪያው የተወሰኑ ቀለል ቀለል ያሉ ጥያቄዎች ልጠይቅ በአጭር ብትመልስልኝ ብዬም አስባቸዋለሁ። ለቀሲስም ደግሞ በውስጤ ላክሎት ትናንት ይሁን ከትንሽ ቆየት አለ መሰለኝ 2 ቀኑ ምናምን ይሆናል። እነሱንም ጥያቄዎች የያዝኳቸው አሉና መጀመሪያ ላይ እዚሁ ከተባለው ጋር ሐሳብ እንድትሰጠኝ ተጸነሰ ተወለደ የምንለው ለቃል ነው ለቃል ነው ለስጋ አንለውም ብለህናል አይደለ? ታላቁ የኔ ጥያቄ የሚሆነው ምንድነው ታዲያ ለስጋ ምንድነው የምንለው? እችን ባጭሩ ብትመልስልኝ።
Okay፣ በጣም ጥሩ።
ወይስ የሚባል የለም?
አዎ በቃ እሱ ነው። አሁን ሁለተኛ ያቀረብከው ምርጫ እሱ ነው። ስጋ ከቃል የተለየ ጽንሰት፣ ከቃል የተለየ ልደት የለውም። ስጋ ተጸንሶ ቃል አድሮበት ቃል ተዋህዶት አይደለም። ተጸንሰ ራሱ የምንለው ቃልን ነው። ተወልደ ራሱ የምንለው ቃልን ነው። በምን ከተባለ በባህሪየ መለኮቱ ድንግል ማርያም ወለደችው ብለን አይደለም የምንናገረው። ድንግል ማርያም አብ ናት ብለን አብን በድንግል ድንግልን በድንግል ማርያም በአብ ቦታ አናስቀምጥም። ነገር ግን በድንግል ማህፀን አካላዊ ቃል ተቀረጸ፣ ተጸነሰ። ቅዱስ ዮሐንስ አፈወርቅ በቅዳሴው እንዳስቀመጠው ከአባቱ ሳይወጣ መጣ። ይህንንም በእርግጥ ጌታ በማቴዎስ በዮሐንስ ወንጌል ተናግሮታል። ይህንንም በጣም ብዙ ጊዜ አይተነዋል። ከአባቱ ሳይወጣ መጣ፣ ከአኗኗሩ ሳይለይ ወረደ፣ ከሶስትነቱ ሳይለይ መጣ፣ ከአንድነቱ ሳይለይ ወረደ። በላይ ሳይጎድል በማህፀን ተወሰነ አለህ እኮ ዮሐንስ አፈወርቅ። በታችም ሳይጨመርበት ተወለደ አለ። በታች ሳይጨመርበት ዘእንበለ ዘርአ ብእሲ ያለ ምንም የወንድ ዘር ማለት ነው። የወንድ ዘር ምክንያት ሳይሆነው ማለት ነው። ከላይ ሳይጎድል ማለት በአባቱ ዕሪና እንዳለ ማለት ነው። ባህሪ መለኮቱን ሳይጥል ማለት ነው። ተጸንሰ ተወልደ ያለው ቅዱስ ገብርኤል ለድንግል እንደነገራት እግዚአብሔር ወልደ እግዚአብሔር አምላክ ወልደ አምላክን እሱን ተሰጥቶ የሚተረጉም ነው። ታዲያ ለስጋ ምንድን ነው የምንለው ከተባለ ከበረ ይባላል። ወልደ አብ ወልደ ማርያም በተዋህዶ ከበረ እንል የለ ከበረ ለስጋ የሚነገር ነው። ክብር የለሽ ፍጡር ነበረ። በኋላ ግን የክብር ሁሉ ባለቤት ፈጣሪ ሆነ ብለን እንናገርለታለን። ተጸንሰ ካልን ግን ለቃል የሚቀጸል ነው። ጸሎት።
እሺ ታላቁ፣ ስለዚህ ለቃል የማይነገረው ተጸንሰም ተወለደም አንልም፣ ለስጋ ግን ከበረን እንናገራለን። ከዚህ ውጪ የለም ማለት ነው።
አዎ።
እቺ ተመልሳልኛለች። ከዛ በመቀጠል የጻፍኳትን ደግሞ አንድ እንድታረጋግጥልኝ በጣም የወደድኳት ቃል ነበረችና አንደኛው እንድታረጋግጥልኝ አሁን የምፈልገው ከተዋህዶ በኋላ ለስጋ የባህሪ እውቀቱ አብ የባህሪ ህይወቱ ደግሞ መንፈስ ቅዱስ ነው ብለህናል አይደለ? ይህም አንድ ጥሩ የተማርኩት ነው ብያለሁ።
አዎ።
እሺ ደብተሬን እያገላበጥኩ ነው እንግዲህ የምጠይቀው።
እግዚአብሔር ይስጥልን።
ከዛ በመቀጠል ደግሞ ባለፈው
እሺ።
ባለፈው ካስተማርከን ማለት ነው፣ ክርስቶስ አንድ እንዲሁ አባባል ብለህ ከነገርከን ከያዝኳት ክርስቶስ እኛን የሆነውን ነው፣ እኛ የሆነውን ግን ክርስቶስ አይደለም የምትላለች። እቺም ትክክል ናት?
እንደሱ ሳይሆን ክርስቶስ እኛ የሆነውን ነው፣ እኛ ግን እሱ የሆነውን አይደለንም ነው። ክርስቶስ እኛ የሆነውን ነው፣ እኛ ግን እሱ የሆነውን አይደለንም። አይደለም። እኛ ግን እሱ የሆነውን አይ በጣም ጎበዝ ነው።
ስለምጽፍ ነው። የሆነው
ምክንያቱም አሁን ለምሳሌ እሺ፣ አሁን ለምሳሌ ክርስቶስ ልክ እንደኛ ሰው ነው አይደል? ጸሎት እኛ ግን እንደሱ የባህሪ አምላክ ነን።
ትክክል።
እኛ ግን እንደሱ የባህሪ አምላክ ነን
አይደለንም።
በቃ ባጭሩ ይሄ ነው።
አይደለንም።
ይሄ ነው ባጭሩ።
Okay።
እሺ።
እቺን በጣም ደስ ብላኛው ስራ ቦታ ሆኜ ለመጻፍና ዘግይቼ ባይምሮ ይዤ ስለጻፍኳትኝ check እንድታደርገኝ ነው። ስለዚህ አሁን ሳስተካክለው ክርስቶስ እኛ የሆነውን ነው የሚል ነው አንዱ አይደለ?
አዎ፣ እኛ ግን እሱ የሆነውን አይደለንም።
እሱ የሆነውን ግን አይደለንም። አዎ።
አዎ።
ስለዚህ ማስተካከያ አግኝቻለሁ። እሺ ወንድሜ ቃለ ሕይወት ያሰማልኝ። ከዛ በመቀጠል ደግሞ የምጠይቀው ከእመቤታችን ጋር በተያያዘ ወይም ይሄንኛውን ቆይ ለትምህርቱ እንዳይርቅ ብዬ ክርስቶስን የታለ ክርስቶስ ባህሪ? አዎ፣ ባለፈው ሲጠየቅ የሰማሁት ክርስቶስ አንድ ባህሪ እንዳለው እንናገራለን አይደለ? ያ አንድ ባህሪ የተባለው የተፈጠረ ነው ወይስ ያልተፈጠረ ለሚለው እንዴት ነው መመለስ ያለብን?
Okay፣ የመጀመሪያ ትምህርት ስንጀምር ልብ ብላችሁ ከነበረ ይሄንን ዳዮፊዛይቶች ይጠይቃሉ ብዙ ጊዜ። ክርስቶስ አንድ ባህሪ ነው የምትሉ ከሆነ ያ ባህሪው የፍጡር ባህሪ ነው ወይስ የፈጣሪ ባህሪ ነው የሚለው ጥያቄ ዳዮፊስት በጣም ብዙ ጊዜ ሚያፊዛይት የምናምነውን እኛን የሚጠይቁን ጥያቄ ነው። መልሱ በአጭሩ both ነው። Both ብለን ስንናገር የተፈጠረ የሚለው ራሱን ችሎ ሰብአዊ ባህሪን የሚያሳይ የሚጠቁም፣ ባለፈው ታስታውሱ ከሆነ ባህሪና የባህሪ ጠቋሚ፣ ባህሪና የባህሪ ስራ ብለን ከፋፍለን ተናግረን ነበረ። ጸሎት የመጀመሪያው ቀን ነበርክ ፍጡር የሚለውን ቃል ስንተነትን?
ነበርኩኝ።
አዎ። ስለዚህ
ይኸው የጻፍኩትን ማንበብ እችላለሁ። እንግዲህ ፍጡር ካለመኖር ወደ መኖር የመጣ፣ በፈጣሪ ላይ የሚደገፍ ትርጓሜው ብለህ ከተናገርካቸው ማለት ነው። እነዚህን
አዎ። ከዚያም በተጨማሪ ከአባቶች መጽሐፍ እያመጣን ያሳየነው ነገር ምንድን ነበረ? ይሄ createdness ወይም ፍጡርነት ብለን የምንናገረው ነገር indicator ነው እንጂ indicated ባህሪ አይደለም። ያ ማለት ጠቋሚ ነው እንጂ ተጠቋሚ አይደለም ብዬ እንደውም በመታወቂያና በባለቤቱ መስያ ነግሬያችሁ ነበረ። መታወቂያ ለምሳሌ እናንተን fully represent የሚያደርግ ነው። እኔ ጸሎት መታወቂያን ብትሰጠኝ ከየት እንደመጣህ፣ ማን እንደሆንክ፣ እናትና አባት፣ ቤተሰቦች ወዴት እንደሆኑ ሁሉን ነገር እነግርሃለሁ። መታወቂያ አንተ full representation ስለሆነ። ያ ማለት ግን መታወቂያ አንተ ነህ ማለት አይደለም። መታወቂያ አንተ ነህ ማለት ግን አይደለም። አንተ አንተ ነህ፣ አንተ ጸሎት ነህ። ጸሎት ግን በመታወቂያው ይገለጣል፣ ይታያል ማለት ነው። ይሄንን መታወቂያ ፍጡር እንደሚለው ቃል አድርጋችሁ ውሰዱት። ፍጡር እንደሚለው ቃል አድርጋችሁ ውሰዱት። ፍጡር ጠቋሚ ነው። ምንን የሚጠቁም? በፈጣሪ ላይ የተደገፍክ መሆንህን የሚጠቁም፣ ቅድምና እንደሌለህ የሚጠቁም፣ ለፈጣሪ የምትገዛ መሆንህን የሚጠቁም። Okay፣ ይህንን ሁሉ የሚጠቁም ምንህ ነው? መታወቂያህ ነው። የባህሪ መታወቂያ። ይሄ አዲስ አበባም የምናምን መታወቂያ የሚለውን ያዘውና የባህሪ መታወቂያ ይሄ ቃል ነው። ባህሪ ግን ምንድነው? ሰውነት ነው። ተጠቋሚው ሰው መሆን ማለት ነው። ሰው መሆን። ስለዚህ ፍጡር ብለን ለክርስቶስ ቀጽለን ስንናገርለት አዋህደንም ይሁን ገንጥለንም ይሁን ቅድመ ዓለም ያልነበረ በፈጣሪው ላይ የተደገፈ የምንለው ከሆነ ያንን ሁሉ ቃለ ግዘት አየነው አይደለ? እሱን ሁሉ ያመጣና ከተዋህዶ ከኦርቶዶክስ ሃይማኖት ነጥሎ ወዲያ ይጥለናል ማለት ነው። ወዲያ ይጥልናል። አሁን ፍጡር የምትለውን ቃል በደንብ እንድንረዳ ስለምፈልግ ነው።
ነገር ግን ይሄንን ሲመለስ ያ ሰብአዊነት፣ ያ ሰው፣ አሁን ክርስቶስ አምላክ ወሰብ ብለን አዋህደን አንድ ባህሪ ነው ስንል ሰውነት ልክ እንደ መለኮት ለዘላለም የኖረ ነው ወይ? አይደለም፣ አይደለም። የዚያ ባህሪ እንግዲህ ክርስቶስ ቃል መጥቶ assume ያደረገው ስጋ ማለት ነው። ልክ እንደ ቃል በአብ ዘንድ የነበረ አይደለም። ምክንያቱም ሆነ ስለሚል፣ ሆነ ካለ አልነበረም ማለት ነው። ስለዚህ አንዱ ውሁድ የሆነው composite የሆነው nature የተፈጠረ ባህሪ ነው። የሰው የኛ ባህሪም ነው፣ የኛ ባህሪም ነው። ያልተፈጠረ ባህሪም ነው፣ የመለኮት ባህሪም ነው እንላለን። ይሄን ይዘን ግን ፍጡርም ነው ፈጣሪም ነው ግን አንለውም። ፍጡርም ነው ፈጣሪም ነው ግን አንለውም። ከቅድም ጀምሮ ግሱ፣ ስሙ፣ ምኑ ምኑ ሲሆንና created እና creature የሁለቱን ልዩነት በደንብ እያየን ስለመጣን የተፈጠረ፣ ያልተፈጠረ፣ ፍጡር፣ ፈጣሪ የሚሉትን ቃላት ለይተን እንድንጠቀም ስለሆነ ማለት ነው ዋና ዓላማዬም እንደ እውነቱ ከሆነ። ምናልባት ሀሳቡ ግልጽ ከሆነልህ ታዲያ የትኛው ነው፣ ክርስቶስ ፍጡር ነው ወይስ ፈጣሪ ነው አንዱ ባህሪ የሚል ጥያቄ ከተነሳ ፍጡር ፈጣሪ ሳይሆን የተፈጠረም ያልተፈጠረም ተብሎ ይስተካከላል። ሁለተኛ ደግሞ መልሱ የሚሆነው it's both፣ ሰውነትም አምላክነትም አሉ። ተዋህዶ በተአቅቦ እንላለን እንጂ ተጠፋፉ አንልም። መለኮት ብቻ አለ ወይም ሰው ብቻ አለ ብለን አንናገርም። መለኮት ብቻ አለ ከሆነ አውጣኪያዊነት ነው። ሰው ብቻ አለ ከሆነ መሐመዳዊነት ነው። ሁለቱም ደግሞ ሳይዋሃዱ ለየብቻ አሉ ከሆነ ንስጥሮሳዊነት ነው። አዋህዶ ሁለቱም አሉ ማለት ግን ኦርቶዶክሳዊነት ነው። ቅድም theoretical contemplation ሲለው የነበረው ማለት ነው ጳላዲዮስ። ሀሳቡ ግልጽ ነው ጸሎት ነው።
አዎ ታላቅዬ በጣም ግልጽ ነው። መልሶቹንም እንግዲህ እየጻፍኩኝ ነው። እዚህ ጋር አሁን ደግሞ አሁን እኛ ስንጠየቅ እንዴት እንመልስ ታላቁዬ? አሁን ምን ይሉናል? ከተዋህዶ በኋላ ፍጡር ይባላል ወይስ አይባልም ሲባል እኔ እስከገባኝ ድረስ አሁን መልስ ብትለኝ አይባልም ብዬ ግን ከዛ በኋላ ማስረዳት ነው ያለብኝ። ልክ ባለፈው ስታስረዳን ምን ይላል? የሚባሉ ግን ያልሆኑ ነገሮች ከሚሉት ነው አድርገን ነው መመለስ ያለብን የሚለውን ነው ያዝኩትኝ፣ ትክክል ከሆንኩኝ ማለት ነው። ስለዚህ በእንደዛ ነው መመለስ ያለብን።
እሱ ለግብራቱ ሲሰጥ ልክ ነህ። አሁን ክርስቶስ ተራበ፣ ያ መራቡ ሐሰት አልነበረም፣ የእውነት ተርቧል። የግዳጅ አይደለ የፈቃድ ረሃብ። ክርስቶስ በግድ ተራበ የሚል ቃለ ግዘት ውጉዘ ለይኩን ነው የሚለው። የውድ ረሃብ ተርቧል፣ ግን ያ ረሃቡ ምትሃት አልነበረም፣ የእውነት ነው። ይሄን ረሃብን ግን ይዘን ክርስቶስን ረሃብተኛ እንለውም ስንል ይሄ ለግብራቱ ነው። ዘከመ ይደሉ ለስርዓተ ትስብእት ብሎ አስቀምጥ አይደለ? ልክ ለሰውነቱ እንደሚገባ ታመመ ሞተ ብንልም ለአምላክነቱ እንደሚገባ ደግሞ ሙታን ፈወሰ፣ ሙታን አስነሳ፣ ከሙት ተነሳ እንላለን። ስለዚህ ክርስቶስ ከተዋህዶ በኋላ ፍጡር የሚል ቃል ይቀጸልለታል ወይ? በተአምር አይቀጸልለት። ከተዋህዶ በኋላ አዋህደህም ፍጡር አልከው፣ ነጥለህም ፍጡር አልከው። አዋህደህ ፍጡር ካልክ አርዮሳዊነት፣ ነጥለህ ፍጡር ካልክ ንስጥሮሳዊነት ነው። ግን ንባባቱን እንዴት እንረዳቸው? አሁንም ከዚህ በፊትም ቢሆን ነግሬያቸዋለሁ። በስጋ ክርስቶስ ፍጡር መዋቲ የሚሉን ምንባባት አሉ ወይ? አሉ። አንድ ብቻ አይደለም፣ ብዙ አሉ። ፈጥሮ ተዋህደ የሚሉ እኔ ራሱ የመዘገብኳቸው ወደ 30 ምናምን አሉ። ፈጥሮ ተዋህደ የሚሉ። ስለዚህ የክርስቶስ humanity ወይም ይሄ ሰው መሆኑ እንደ ቃልነት ለዘላለም ከሱ ጋር የነበረ አይደለም የሚለውን ለመግለጽ ፍጡር የሚለውን ቃል ትጠቀማላችሁ። ለጥንተ ትስብእት ስለሚገባ፣ ለጥንተ ትስብእት ከተዋህዶ በኋላ ያንን ስጋ፣ ክርስቶስ ስጋ የሚለውን ያንን ስጋውን ፍጡር ነው ካላችሁት ቅዱስ ቄርሎስ ውጉዝ ይልሃል። አዮክንዲዮስ ውጉዝ ይልሃል። ውጉዝ ይልሃል። አትናቴዎስ ይመጣና ውጉዝ ይልሃል። ቆይ፣ On the Incarnation መጽሐፉ page 19 ላይ ይመስለኛል እንዴት አድርጎ እንደሚያስቀምጠው ከፍቼ ባሳያችሁ ደስ ይለኛል። እስከዛ ድረስ የሚነገሩ ግን ያልሆኑ ያልኳችሁን ነገር በደንብ እንድትገነዘቧቸው በመጽሐፍ ቅዱስ ነው የጀመርኩላችሁ። ዝም ብዬ ከራሴ መረዳት ራሱ አይደለም፣ በራሴ መረዳት ራሱ አይደለም። ለምሳሌ ያህዌ ብዬ ምን አልኳችሁ? ተጸጸተ ተብሎ ተጽፏል። ተጸጻች ግን አንለውም። ምንም እንኳ ግሱ ልጅ ማለት ነው። ግን በሰው ልጅ ላይ ቢልም የምስጢር ተፋልሶ የለውም። ኤፒ የምትለው የግሪክ ቃልም በነገራችን ላይ ወደም በም ተብላ ትተረጎማለች።
ወደ እግዚአብሔር ልጅ ወይም በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለ። መላእክት እንግዲህ ሰማያት ተከፈቱ። መላእክት የሚወጡት ወደ ሰማይ ነው። በማን ላይ? በሰው ልጅ ላይ። መላእክት የሚወርዱት ወደ ምድር ነው። በማን ላይ? በሰው ልጅ ላይ። የሰው ልጅ በየት ነው? በሰማይ ነው? በምድር ነው? በሁሉም ነው ያለው ማን ነው? ወንጌል፣ እኔ አይደለሁም። ወንጌል ነው ያለው። ስለዚህ ክርስቶስ በስጋ በሁሉ ቦታ አለ የሚለው ጥያቄ sense ኡ አዋህዶ ከሆነ ልክ፣ ነጥሎ ገንጥሎ ስጋው አለ ወይ ለማለት ከሆነ ግን ጥያቄው ከመሰረቱ ንስጥሮሳዊ ነው፣ ስህተት ነው ማለት ነው። ግልጽ ነው። እሺ፣ ንዜኑ ሞተከ እንደምን አሉ?
እሺ፣ እንዴት አመሻችሁ? እግዚአብሔር ይመስገን። አባታችን።
እግዚአብሔር ይፍታ።
እኔ አንድ ጥያቄ ነው ያለኝ፣ ግን ከዛ በፊት አንድ አስተያየት መስጠት የሚቻል ከሆነ። ይሰማል?
Earphone አድርገህ ከሆነ ትነቅለዋለህ። ንዜኑ ሞተከ።
እሺ፣ አሁን ይሰማል?
አዎ፣ አሁን ጥሩ፣ ቀጥልሽ።
ይሰማል?
ትሰማለህ፣ ትሰማለህ።
እሺ፣ እኔ አንድ ጥያቄ ነው ያለኝ፣ ማለት clear እንዲሆንልኝ ነው። እኔ እንደዛ ልጠይቅና ያው እንደ ጥያቄም አይደለም ግን በእናንተ በኩል clear እንድታደርጉ ነው። ከዛ በፊት ግን አስተያየቴ ምንድነው? በእውነት እጅግ በጣም የሚደንቅ ትምህርት ነው። ብዙ ነገሮችን እያገኘን ነው። በርቱ፣ እግዚአብሔር ይጠብቃችሁ ነው የምለው። እና ይሄ አሁን እየተማርን ያላቸውን ያሉትን ነገሮች ደግሞ document ቢሆኑ እና እኛም እያነበብን በየዕለቱ እየተረዳን more እየተረዳን ብንመጣ የተሻለ ነው ብዬ አስባለሁ። ማለት በጽሁፍ ነገር ሆኖ ይበልጥ ለመረዳት ማለት ነው። እዚህ ጋር አንዳንድ ነገሮችን ለመያዝ እያዳመጥን ለመያዝ ደግሞ ትንሽ ስለማይመች ማለት ነው። እና እጅግ ድንቅ ትምህርት ነው። እኔ ጥያቄ ምንድን ነው፣ እንደ ጥያቄም ሳይሆን አሁን ስጋን ፈጥሮ ተዋህደ፣ የፈጠረውን ስጋ ተዋህደ ሲል ትንሽ ቲክቶክ ላይ ትናንት ነው ያየሁትና somebody ሲያወራና እኛ ከእመቤታችን እንደተካፈለ ነው፣ ስጋንና ነፍስን ተካፈለ ስንል ፈጥሮ ተዋህደ የሚለው ምንን ነው የሚያመለክተው? እኔ አሁን ትናንትና ያየሁት የሰማሁት ምንድነው እንደዛ ሲል በጣም የተገረምኩት። ስጋን ፈጥሮ ተዋህደ ማለት ልክ በእመቤታችን ማህፀን ውስጥ እንደ አዲስ ስጋን እንደፈጠረ ነገር አድርጎ ሲያስተምር ሰምቼ ነውና which is በጣም wrong ነው።
ከባድ ነው። Okay, mute አላረኩም። Sorry፣ ቀጥል ቀጥል።
እና እዛ ጋም ቅድም ጰላውዶስ የሚለው ያነሳው ሀሳብ አለ። የእሱ እንደዛ እንዳልሆነ እርግጠኛ ነኝ። እና በእኛ በቤተክርስቲያናችን ምንድነው የፈጠረውን ስጋ ተዋህደ ሲል የእመቤታችንን ነው የሚያመለክተው ወይስ ደግሞ እንደ አዲስ በእመቤታችን ውስጥ የፈጠረው ስጋ አለ ወይ ነው? እና እኔ እንደዛ clear እንድታደርጉት ነው።
እሺ፣ እግዚአብሔር ይስጥልኝ። አይ፣ የፈጠረውን ስጋ ማለት እኮ ንግበር ሰብአ በአርአያነ ወበአምሳሊነ ብሎ የፈጠረው ራሱ ኢየሱስ ክርስቶስ አይደለም? ያለ እርሱ ምንም ምን አልሆነም ተብሎ አልተነገረም? የተፈጠረ ስጋ ማለት የሰው ባህሪ በአዳም ተፈጥሯል። ከአዳም በኋላ ግን መወለድ መከፈል እንጂ መፈጠር የለም። መፈጠር in a sense ከአራቱ ባህሪያት ከሶስቱ ባህሪያት እንደገና ሰብ መባል የለም። ሰብ መባል የለም። በነገራችን ላይ አንድ በጣም ጥሩ ነገር መያዝ ያለባችሁ አንድ ግስ በአንድ አፈታት ብቻ አይሄድም። እንደውም የአምን ወይገኒ ኩሉ ፍጥረት በዘፈጠረ ለሊሁ ብዙኃን እለ አምኑ ኢይስግዱ ቅድሜሁ ነጽሮተ ዝኒ ነገር ከመ እስራኤል ይፍርሁ ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ የሚለውን ቅኔ እኮ ሲተረጉሙ የተዋናይን ቅኔ ማለት ነው። ሙሴ ፈጠረ ፈጣሪ ወፈጣሪ ፈጠረ ኪያሁ ነው አይደለም የሚለው። ሙሴ ፈጣሪውን ፈጠረ፣ ፈጣሪውን ፈጠረ፣ ከዛ ፈጣሪው ደግሞ ሙሴን ፈጠረው። አሁን ይሄ የመፈጣጠር ፉክክር tournament ነው የሚመስለው፣ ግን እንደዛ አይደለም። እንግዲህ እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ይልና ልክ ፍጡር ብሎ ሲያመጣ በሳልስ አንቀጽ ተወዳጅ ወዳጅም ተወዳጅም ተብሎ ደግሞ ይተረጎማል ማለት ነው። አሁን ይሄ እንዲገባን አይደለም የምነግራችሁ።
ግሶች በጣም በብዙ አይነት፣ በብዙ ሁኔታ፣ በብዙ አምሳል እንደሚተረጎሙ ለማሳየት ነው። በጣም በማንጠብቀው በብዙ አምሳል ይተረጎማሉ፣ በብዙ አርአያ ይተረጎማሉ። ስለዚህ አሁን ፈጠረ ሎቱ ስጋ፣ ስጋውን በድንግል ማርያም ማህፀን ፈጠረ ብሎ ሲናገር አዲስ ስጋን ይዞ መጣ ማለት አይደለም። እኛ ራሱ በክርስቶስ አዲስ ፍጡራን ነን። ምክንያቱም ኤፌሶን 2:10 ላይ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። በክርስቶስ ኢየሱስ ተፈጠርን። በክርስቶስ ኢየሱስ የተፈጠረውን አዲሱን ሰው ልበሱት ይላል። የተፈጠረውን አዲሱን ሰው ልበሱት። ከአራቱ ባህሪያተ ስጋ፣ ከሶስቱ ባህሪያተ ነፍስ እንደገና ሰው ተብለን ተፈጠርን ማለት ነው አይደለም። ተፈጥረ ግስ ለዚያ ብቻ ይተረጎም፣ ለመታደስ አዲስ ለመሆንም ተሰጥቶ ይተረጎማል። ይሄንን የፈጠረውን ስጋ መልሶ ተዋህደ ስንል የፈጠረው ያንን ስጋ መቼ ነው? በዕለተ ዓርብ በ3ቱ ሰዓት ያንን ስጋ ፈጥሮታል። ከዚያ ስጋ እየተከፈለ ፍጥረት ሁሉ ይገኛል፣ ይወለዳል ማለት ነው። ይወለዳል ከእናት ዘር ማነው ከአባት ዘር ከእናት ደም ተከፍሎ ፍጥረት ሁሉ ይወለዳል። ከዚህ አንድ ከተፈጠረው ባህሪ አሁን አንተ የእናትና የአባትህ ልጅ ነህ እንጂ የእናትና የአባትህ ፍጡር አይደለም። እግዚአብሔር ፈጣሪ ሲባል በጥንተ ገና አዳምና ሔዋንን በመፍጠሩ፣ ከነሱ በመገኘትህ፣ ፈቅዶ አንተን ነፍስን ስጋን አዋህዶ በማስገኘቱ በዚህ ፈጣሪ ይባላል። አንተም የሱ ፍጡር ትባላለህ። ነገር ግን አንተን ከአፈር ልክ እንደ አዳም አድርጎ አይደለም የፈጠረህ፣ ከተገኘ ባህሪ ነው ያስገኘህ። አዳም ራሱ በነገራችን ላይ ግብርም ግብር ነው የተፈጠረው። አፈር ብትሉ የነበረ ነው። ነፋስ ብትሉ የነበረ ነው። ውሃ ብትሉ የነበረ ነው። እሳት ብትሉ የነበረ ነው። ይሄ ግብርም ግብር ይባላል። ግብርም ግብር ይባላል። እግዚአብሔርም አዳምን ከምድር አፈር አበጀው ይላል። ምድር እኮ ነበረች አዳም ሳይሰራ። ስለዚህ ተፈጥረ ወይም የፈጠረውን ስጋ ተዋህደ ሲባል ይሄ ተፈጥረ በዚህኛው context ከሄድን ቀጥታ አዳምን የሚመለከት ነው። ድንግል ማርያም በማክሰኞ ውዳሴ ማርያም እንደተቀመጠው በምን ትመሰላለች? በማክሰኞ ዕለት እርሻ ትመሰላለች። የማክሰኞ ዕለት እርሻ የወንድ እንግዲህ ገበሬ ሳያርሳት፣ ዘር ሳይሰራባት እቺ ምድር አዝዕርትን አትክልትን በእጅ የሚቆረጡ በማጭድ እንትን የሚባል ድንግል ማርያምም ልክ እንደዚያች መሬት ናት። አንቲ ውእቱ መሬት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት እንደሚል ማለት ነው። ዘር ሳይሰራባት ገበሬ ሳይነካት እንዳበቀለች እንደዚያች እንደ ማክሰኞ ዕለት እርሻ ድንግል ማርያምም የወንድ ዘር ሳይነካት ባለ ዘር የሆነ ክርስቶስን አስገኝታለች። ለዚያች ለህትምት መሬት ምሳሌ ድንግል ማርያም ሆና ትመጣለች ማለት ነው። ድንግል ማርያም ሆና ትመጣለች። አዳም ከዚያች ከህትምት ምድር ተገኘ። ከሱ ጎድን ሔዋን ተገኘች። ከሁለቱ የሞቱ ብዙ ሰዎች ተገኙ። ልብ ብላችሁ ስሙኝ። አዳም ከህትምት ምድር ተገኘ። ከሱ ጎድን ሔዋን ተገኘች። ሁለቱ ስለበደሉ ወይም ስለሳቱ ፍጥረትን በሙሉ አብረው ገደሉ ማለት ነው። አብረው ገደሉ። ክርስቶስ ከህትምት ከድንግል ማርያም ተገኘ። ክርስቶስ ልክ እንደ አዳም፣ አዳም ከህቱም ምድር ተገኘ አይደል? አሁን ደግሞ ክርስቶስ ከህቱም ድንግል ተገኘ። ከጎድኑ ቤተ ክርስቲያንን አስገኘ። ከክርስቶስና ከቤተ ክርስቲያን ለዘላለም ጻድቃን፣ ቅዱሳን፣ ሰማዕታት፣ ደናግል፣ መነኮሳት፣ ሊቃውንት ሲፈሩ ሲተኩ ይኖራሉ ማለት ነው። ሲፈሩ ሲተኩ ይኖራሉ። ክርስቶስ ዳግማዊ አዳም መባሉ ምስጢሩ ይሄ ነው። ድንግል የማክሰኞ ዕለት እርሻ መባሉ ምስጢሯ ይሄ ነው። ምስጢሯ ይሄ ነው። ስለዚህ እንደውም ፈጠረ ሲባል ሌላ ስጋን ካመጣማ እኛ አልዳንማ፣ ድነታችን ከንቱ ነዋ። በድንግል ሌላ ስጋን ከፈጠረ ለዛ ለፈጠረለት ለዚያ ፍጥረት እንግዲህ whatever it is የሱ አዳኝ እንጂ የኛ አዳኝ አይደለም ክርስቶስ ማለት ነው። ሎቱ ስብሐት። ምናልባት ሀሳቡ ግልጽ ነው።
እግዚአብሔር ይስጥልኝ። ማለት እቺን ነገር በጣም ማለት ወዴት እየሄደ ነው የሚለው ነው ቲክቶክ ላይ ነው ያየሁት እኔ በእርግጥ፣ እና ይሄም በጣም እጅግ የከፋ ትምህርት ነው ብዬ ነው የማስበው። በድንግል ማህፀን ውስጥ ስጋን ፈጥሮ ነው የሚለው ነገር ወዴት የሚያመራ ነው የሚለው እናንተ በደንብ እንድታዩት ነው። ካለ እንትኑን ቪዲዮ share ማድረግ እችላለሁ እኔ የሰማሁት ስለሆነ ማለት ትናንት ነው።
Share አድርግልኝ፣ ለኔ በውስጥ ላክልኝ ዘንኝ። እግዚአብሔር ይስጥልኝ። ቀሲስና ዘማርያም ሀሳብ አላቸው፣ የእነሱን እንሰማለን።
እሺ፣ እዚህ ጋር ምንድነው ሊቀ መላእክት ቅዱስ ገብርኤል እመቤታችንን ሊያበስር ሲመጣ ምንድነው ያለው? ጌታ አምላክም የዳዊት የአባቱን ዙፋን ይሰጠዋል ነው ያለው። እንግዲህ ዳዊት በምኑ ነው አባቱ የሚሆነው ነው? ከቅድስት ድንግል ስጋና ነፍስን ነስቶ በዚያች ቅጽበት ካልተዋሃደ በስተቀር ሲጀመር ወንጌላውያኑ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብለው ነው የሚጽፉት። ቅዱስ ጳውሎስም ዕብራውያን 2 ላይ በስጋና ቁጥር 17 ላይ 16 ላይ በስጋና በደም እንዲሁ ተካፈለ አለ። ለምን በሞት እንዲሽር ይኸውም ሞትን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ማለት። የያዘው የአብርሃምን ዘር ነው። ያ የአብርሃም ዘር እንዴት የአብርሃምን ዘር ይዟል ብሎ መጽሐፉ እየተናገረ በስጋና በደም ተካፈለ፣ ያካፈለው አለ ማለት ነው። ተካፈለ ሲባል ምን ማለት ነው? ፈጥሮ የራሱ የሆነውን ይዞ መጥቶ አይደለም እኮ ያለው፣ ተካፈለ ነው ያለው። መካፈል ቅድስት ኤልሳቤጥ ራሱ መንፈስ ቅዱስ ሞልቶባት በዚህ በቅዱስ ሉቃስ ወንጌል በምዕራፍ 1 ቁጥር 42 ላይ ምንድን ነው ያለችው? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽ ፍሬም ፍሬው ከዛፉ ይለያል ወይ? አንድ ፍሬ ከዛፉ ተለይቶ እንደው አየር ላይ ፍሬ ይገኛል ወይ? የማህፀንሽ ፍሬ የተባረከ ነው። ስለዚህ በተለይ በእመቤታችን ላይ ስር የሰደደ ጥላቻ ያላቸው ሰዎች መቼ ሰይጣን ሲያድርበት ነው ሰው እንደዛ የሚሆነው። ለእመቤታችንም ክብር ላለመስጠት የሚፈልጉ ሰዎች የሚያደርጉት ነው ከመጀመሪያው ጀምሮ። ለዚህ ነው ያው ነገረ ማርያም ከነገረ ድህነታችንም ከነገረ ክርስቶስ ጋር በቀጥታ ትስስር አለ የምንለው ለዚህ ነው። ያ አምላክ ወላዲተ አምላክ ላለ ማለት ንስጥሮሳዊነት ነው። እንደዛ ከሆነ ዝም ብሎ አደረባት ነው። በቃ እንደ ቤት ማህደር ሆነችው። መጽሐፍ በማህደር ውስጥ ቢያድር ከዚያ መጽሐፍ የሚወስደው አንዳች ነገር የለምና ንስጥሮሳዊነት ነው ይሄ። ዝም ብሎ አደረባት እንጂ ሌላ ያደረገው ነገር የለም ማለት ነው፣ እንደ ቤት ብቻ። እና በጣም የከፋም ነገር ይናገራሉ። ምሳሌ ሲሰጡ በአንድ ሽቶ ብልቃጥ ውስጥ ያለ ሽቶ ያ ብልቃጡ ለሽቶ ማህደር ይሆነዋል እንጂ ከዛ ተለይቶ ከእርሱ ጋር ምንም አይነት ህብረት የለውም። በእመቤታችን ጋር የሆነው እንደዛ አይደለም። የመመኪያችን ዘውድ ትምክህተ ዘመድና ይላታል ቅዱስ ኤፍሬም። ስለዚህ እነዚህን ነገሮች ከመጽሐፍ ውጪ ነው። መጽሐፍ ቅዱስም አንድ እርምጃ አያራምድም። ይሄን ለመናገር እግዚአብሔር ይስጥልን። ዘማርያም ይጨምሩበት።
ዘማርያም ወርዷል መሰለኝ ቀሲስ።
እሺ፣ ታላቁ ቀጥል። መናይ ብለውም አሉ ይጨምሩ።
ከተፈቀደልኝ እኔ ቀሲስ ይፍቱኝ ባርኩኝ። Okay፣ እኔ ጥያቄ በዛው በጣም የሚገርም ትምህርት ነው። እኔ ከመጀመሪያም ጀምሬ ነበርኩ ታላቁዬ። እግዚአብሔር ይስጥልኝ። ሁላችሁም ሰላም ብያለሁኝ። በጣም የምከታተለው ከተጀመረ ጀምሮ ሁሌም አለሁኝና በታች ዛሬ እድሉን አግኝቼ በጣም የምከታተለው ከተጀመረ ጀምሮ ሁሌም አለሁኝና በታች ዛሬ እሺ፣ አመሰግናለሁ። ዛሬ እድሉን አግኝቼ ወደ ላይ ከፍ ብያለሁኝና በጣም የሚገርም ትምህርት ነው። ሌሎች ታች ሆነን የምንሰማ ደግሞ የኔ ቢጤዎች ምናልባት በጥንቃቄ ሊሰማ የሚገባ ትምህርት ነው ለማለት እፈልጋለሁ። ከዛ ውጪ ጥያቄ መጠየቅ የምፈልገው ምንድን ነው፣ አማርኛ ብዙ አይነት ፍቺ እንዳለ በጣም ገርሞኛል። እንዴት አድርጎ ሲያብራራው እንደነበረ እንዴት አድርጎ ሲናገር እንደነበረ በጣም ይገርመኛል። እንኳን አይደለም ለነገረ ክርስቶስ አማርኛው ለእኛ እንኳን እርስ በርሳችን አማርኛ የተለያየ ትርጉም ይሰጠናል። ለምሳሌ እኔ አንድ ቦታ ላይ በሩን ቆፍቆፌ ወይ ተቆፈቆፈ ስል በሌላ በኩል ደግሞ ተንኳኳ የሚል ትርጉም ይሰጣል እና ብዙ ነገር አለ። ብቻ ግን በአጠቃላይ ግን ልል ፈልጌ ነው፣ ይህንን ልተወውና ወደ ጥያቄ ስገባ አሁን ሲነገር የነበረው ነገር እየሰማው ነበረ። በተለይ ዛሬ ስለ ነገረ ክርስቶስ ሲብራራ ነበርና ከቅድስት ድንግል ማርያም ሲወለድ የሚነገርለት ስጋን ነስቷል፣ ተዋህዷል ይባላል። ስጋን ነስቷል ማለትና ተዋህዷል ማለት የተለያየ ትርጉም ይሰጥን ይሆንን ወይስ አንድ አይነት ትርጉም አለው ለማለት እፈልጋለሁ። ከዛ ቀጥሎ ሁለተኛ ጥያቄ የምጠይቀው ጥያቄ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ሁለት ልደት አለው ብለን እናምናለን። አንደኛው ልደት ያው ከእመቤታችን ከቅድስት ድንግል ማርያም መወለዱን ነው። ስለዚህ ሲወለድ ስጋን ተዋህዷል፣ ስጋን ነስቷል ብላችሁ መምህራን ታብራራላችሁ። ግን ከድንግል ማርያም ከመወለዱ በፊት ያለው ውልደትስ እንዴት ነው? እንዴት አይነት ምንድነው የነሳው ወይ ምንድነው የወሰደው? ልክ እንደዚህ ሁሉ ያኛው ውልደትስ እንዴት አይነት ነው? ለምሳሌ እኔ ወለድሁ ሲል የእግዚአብሔር ልጅ ያስባለው ከቅድስት ድንግል ማርያም ከመወለዱ በፊትም የእግዚአብሔር ልጅ ስለሚያስብለው ያኛው ውልደት እንዴት ነው ለማለት ፈልጌ ነው። አመሰግናለሁ። ጥያቄው ምናልባት ከገባችሁ እግዚአብሔር ይስጥልኝ። ሁላችሁንም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ነሳና ተዋህደ ምንድነው ልዩነታቸው? Cause and effect relationship ነው ያላቸው። Cause and ተዋህደ ለማለት ነስአ ግድ ነው። ተዋህደ ለማለት ነስአ፣ ለምሳሌ ነስአ ደዌነ ወጾረ ሕማመነ እንላለን አይደል? ሕማማችንን ተሸከመ ደዌያችንንም ተቀበለ። ሕማማችንን ሳይሸከም ደዌያችንን ሳይቀበል አንድንም። እንድንድን ነስአ ደዌነ መባል ነበረበት። እንድንድን እንዲዋሃድ ስጋና ደምን ከማህፀነ ማርያም መክፈል ነበረበት። ስለዚህ ነስአ cause ነው፣ ተዋህደ effect ነው። ነስአ ምክንያት ነው፣ ተዋህደ ውጤት ነው። Cause and effect relationship ነው ያላቸው። ተመስገን mic ኡን mute አደረገ፣ ዝም አለ። Mute ስላደረገው ዝም አለ ማለት ነው። Mic ኡን unmute አደረገ፣ ተናገረ፣ ድምፁ ተሰማን ማለት ነው። ስለዚህ mic ን mute ማድረግ ራሱን ችሎ መናገር ወይም አለመናገር አይደለም። ላለመናገር ወይም ለመናገር ግን cause ነው፣ cause ነው። ስለዚህ cause and effect relationship ነው ያላቸው። ነስአ cause ነው፣ ተዋህደ effect ነው። ሁለተኛው ቅዱስ ዮሐንስ አፈወርቅ የመለሰው መልስ ነው። ቀዳማዊ ልደትን ትጠይቀኝ እንደሆነ ዳህራዊ ልደትን እነግርሃለሁ ነው የሚለው ቅዱስ ዮሐንስ አፈወርቅ። ያለ እናት ያለ ልደት እንዴት ያለ ነው ትለኝ እንደሆነ ያለ አባት ያለ ልደትስ እንዴት ነው እልሃለሁ አለ። ያለ እናት ያለ ልደት እንዴት ያለ ነው ትለኝ እንደሆን ያለ አባት ያለ ልደት እንዴት ነው ብዬ እጠይቅሃለሁ አለ። ምናልባት ቀዳማዊ ልደትን ለማስረዳት አሁን አንተ የተናገርክበትን ነገር ምሳሌ ልስጥህ። አሁን አንተ የተናገርከው ቃል ከልብህ ተወልዷል፣ ከልብህ ተገኝቷል ማለት ነው። ከልብህ ተወልዷል። ከልብህ ሲገኝ ቃሉ መከፈል የለበትም፣ መለየት የለበትም። ልክ ስትናገረው ከልብ መዝገብ አይሰረዝም፣ አይጠፋም፣ አይጠፋም። በልብህ እያለ ነገር ግን ከልብህ ተወልዷል፣ ከልብህ ወጥቷል። የልብህን ሐሳብ ይዞ፣ የልብህን እምነት ይዞ፣ የልብህን እውቀት ይዞ ያ ቃልህ ከልብህ ይወለዳል። ያ ቃልህ ከልብህ ይወለዳል። የአብም ወልድን መውለድ የወልድም ከአብ መወለድ በዚህ መልኩ የሚረዱት ነው። በቅድምና ለመኖር አይደለም። በስርዓተ ሰው ወይም በስርዓተ ሰብ አብርሃም ይስሐቅን እንደሚወልድ አይደለም። ቅዳሴ ማርያም እንደሚናገረው ይስሐቅ ያዕቆብ እንደሚወልደው አይደለም። በፍጥረት ሕግ አባትና ልጅ ከተባባሉ መበላለጥ አለ። በአብ በወልድ በመንፈስ ቅዱስ ዘንድ እንደዛ የለም። እንዲሁም ቅዱስ ሄራቅሊስ ምንድነው የሚለው? ኢሀሎ አብ ዘእንበለ ወልድ ወመንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን፣ ወኢሀሎ ወልድ ዘእንበለ አብ ወመንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን፣ ኢሀሎ መንፈስ ቅዱስ ዘእንበለ አብ ወወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን ነው። ለአንዲት ለዓይነ ጥቅሻ ያክል እንኳን አብ ከወልድ ከመንፈስ ቅዱስ ተለይቶ ለብቻ የኖረበት ጊዜ የለም። ወልድም መንፈስ ቅዱስም እንደዚያው ማለት ነው። ታዲያ ልደቱ እንዴት ነው ትለኝ እንደሆነ አካል ዘያአክል አካሉን አካል ባህሪውን ባህሪ አድርጎ መገኘት ነው። ቅዱስ ጎርጎርዮስ ዘኑሲስ እነዚህ ምድራዊ ቋንቋዎች ናቸው ይላል። አብ ወልድ፣ አብ አባት፣ ወልድ ልጅ እያልን የምንጠቀምባቸው እነዚህ ቃላት እንዲገባን ሰዎች እንደመሆናችን መጠን በሰብአዊ ቋንቋ ለመግለጽ ተጠቅመን ነው እንጂ እኛም እንደታወቀን ስናውቅ ማለት ከትንሣኤ ዘጉባኤ በኋላ ማለት ነው። እነዚህን ቃላት አያስፈልጉም በሆነው ልክ ስለምንረዳ ማለት ነው። አሁን ካለን አሁን በድንግዝግዝ እንደምናይ ነው ብሏል ቅዱስ ጳውሎስ። በድንግዝግዝ እንደምናይ ነው፣ በኋላ ግን እንደታወቅን እናውቃለን ስላለ የዛን ጊዜ እንደዚህ አይነት የደከሙ ቃላትንም አንጠቀም ይሆናል። አሁን ግን ቃላቱ አብ ወልድ መንፈስ ቅዱስ ብለን ስንናገር እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አይደለም። አባት ልጁን በስርዓት እንደሚበልጠው እንደሚያዘው እንደዛ አይደለም። ቅዱስ ቅዳሴ ማርያም ላይ እንግዲህ ሁልጊዜ ስለምታስቀድስ ትሰማዋለህ ብዬ ስለማስብ ማለት ነው። ስለዚህ ቀዳማዊ ልደት የቃል ከልብ እንደመገኘት ያለ ነው። አካል ዘእምአካል ባህሪ ዘእምባህሪ መገኘት ነው የሚለውን ነገር እንድንይዝ እፈልጋለሁ። ተመስገን።
አመሰግናለሁ። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን።
አሜን። የአብስራ ብዙ ቆይተሃልና የአብስራ ጥያቄ አለ?
Okay፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
በጣም ደስ የሚል ትምህርት ነበር። በተለይ ዛሬ ብዙ ጊዜ በቃ እንደዚህ እንትን ሲለኝ የነበረን ነገር ነው ምላሽ ያገኘሁት። ለምን መሰለህ? የሆነ ሁለት ባህሪ ከሚያምኑ ቤተክርስቲያን እኔ እስከዛ ዝም ብዬ በተለምዶ ከምሰማው ጋር ተመሳስሎ okay፣ ታዲያ ምንድነው ልዩነታችንን ነበር? ምንድነው በቃ መገናዘብን አሁን እነሱ እንደሚቀበሉ አድርገዋል። እንግዲህ እንትናቸውን ለምሳሌ የሆነ ለአምላክነት የተነገሩን ነገሮች ለዚህኛውም ይቆጠራሉ እያልን የምናስተምረው ማለት ነው። ያንን ይጠቅሱ ነበር እና እንደዛ መገናዘብን እነሱ የሚቀበሉ ከሆነ ከኛ ጋር በምንድን ነው የተለዩት የሚለው እንትን ይለኝ ነበርና ዛሬ የተማርኩት ትምህርት ለይሄ ማንነት፣ ይሄ የስጋ ማንነት ለብቻው ተነጥሎ እኔ ባይ አይደለም የሚለው ትምህርት በጣም እንደዘ ጌታ ወደዚህ ምድር ሲመጣ ሰው ሆነ ይሄ እንላለን እና ደግሞ እንደዚሁ ደግሞ ሰው ደግሞ ስጋ አምላክ ሆነ ይባላል። አሁን እንደዚህ ሲባል አሁን ስጋ አምላክ ሆነ በምንልበት ጊዜ ቅድም አሁን ስታስረዳ እኔ ባይ አይደለም ተብሏል። ግን እንደዚህ አይነት ነገር መናገር እንችላለን። ለምሳሌ ሰው አምላክ ሆነ፣ ስጋ አምላክ ሆነ ሳይሆን ሰው አምላክ ሆነ፣ አምላክ ሆነ፣ ሰው አምላክ ሆነ እያልን እንዘምራለን እና እሱ እንዴት ነው የሚታየው?
Okay፣ እግዚአብሔር ይስጥልን። ቅድም ስናገር ሰምታችሁ ከሆነ essence የሚባለው essential unity ወይም essential ተዋህዶ የሚባል ነገር የለም። እሺ፣ ባህሪ ስንል hypostasis የሚለውን የሚተካ ነው። በ essence በመላ ህላዌ ማለት ነው። በዚያ ከሄድን ግን ስላሴ ሰው ሆኑ፣ መላ ሰውም ስላሴ ሆነ የሚል ትምህርት ውስጥ ነው ሊከተን የሚችለው። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ የነሳው ስጋ ሰው ተብሎ ሊጠራ የሚችል እኔ የሚል ማንነት የለውም አለ እንጂ የሰው ባህሪ አይደለም አላልንም። የሰው ባህሪ አይደለም። ከድንግል ተወለደ ስንል ድንግል ራሷ ሰው ስለሆነች ማለት ነው። ከድንግል የተወለደው ቃልም የሰውን ባህሪ ነስቶ በነሳው ባህሪ ሰው ይባላል። በነሳው ባህሪ ሰው ይባላል። እሱ ራሱ ሰዎች የሰው ልጅ ማን ይሉታል አለ። የሰው ልጅ አለው እሱ ራሱን ስለሆነ ማለት ነው። ስለዚህ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ ቃል ስጋ ሆነ የሚለውን በምስጢር ወስዶ ሰው አምላክ ሆነ፣ ከበረ፣ የባህሪ ገዥ ሆነ ተብሎ ቢተረጉሙት፣ ቢዘምሩት፣ ቢያስተምሩት የተገባ ነው። ስህተት የሚሆነው በድንግል ማርያም ማህፀን ቃል ስጋ ሲሆን ያ ስጋ ሰው ነበር የሚል ነው። ዲያድርስ ለምሳሌ አሁን እንደዛ ነው የሚያምነው።
ዲያድርስ የሚባል የንስጥሮስ መምህር ነው። ዲያድርስን ደግሞ ያስተማረው ጳውሎስ ሳምሳጢ ነው። እና በነገራችን ላይ እንግዲህ ባለፈው አንስቼዋለሁ። Apostolic succession እንደሚባለው heretical succession ም አለ። Apostolic succession ማለት የጠራችው የሐዋርያት ትምህርት የቅዱሳን አበው እምነት በየት መጣች የሚለውን የምናይበት ነው። Heretical succession ደግሞ ይሄ ምንፍቅና በየት መጣ የሚለውን የምናይበት ነው። ቅዱስ ቅዱስን ሲተካ መናፍቅ መናፍቅን ይተካል። ኪዳነ ምሕረት ከልብ ቅዱስ ቅዱስን ሲተካ መናፍቅ መናፍቅን ይተካል። ሊቅ ሊቅን ሲተካ ከሃዲ ከሃዲን ይተካል ማለት ነው። እንዲህ እያለ እየተወራረሰ ነው የሚመጣ ሁሉ። ለዚያ ነው ቅዱስ ቄርሎስ በሃይማኖተ አበው እከይን የሚያድሱ ናቸው የሚላቸው። እከይ የሚታደስ ነው። ይሄ የጸራቢው የዮሴፍ ልጅ አይደለም ያሉት አይሁዳውያን ይህንን heresy ያቸውን አጋብተው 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 መሐመድ ላይ ደርሶ ይኸው ዝም ብሎ ሰው ነው ይሏቸዋል። ስለዚህ ይሄ heretical succession ዲያድርስ ከአዳም ጀምሮ በድንግል ማህፀን እንዲቀረጽ የተደረገ አንድ ዘር አለ፣ የሆነ ሰው ያለ ብሎ ነው የሚያስበው። እና ያ ጽንስ ልክ ሲዘጋጅ ነው ቃል መጥቶ ያንን ጽንስ የተዋህደው ብሎ ነው የሚያምነው። እና ይህንን እንግዲህ በሌላ ቀን ከዲያድርስ ድርሰቶች እናያቸዋለን። ዲያድርስ ምን አለ የሚለውን ማለት ነው። ነገር ግን እኛ ያ በድንግል ማርያም ማህፀን ተጸነሰ የምንለው ቃልን እንጂ ከቃል የተለየ ትስብእትን አይደለም የሚለውን ነገር ከያዝን አምላክ ሰው ሆነ፣ ሰው አምላክ ሆነ ለማለት የሚገድ የሚከብድ ነገር የለውም ማለት ነው። Okay፣ ዘማርያም ከፍቷል ቪዲዮ። የአብስራ ሀሳቡ ግልጽ ነው።
አዎ ግልጽ ነውና ሁለተኛ ደግሞ እንትን ሁለተኛ ለምሳሌ ደግሞ ቅድም በእርግጥ ዘማርያም እንትን እያለ ነው፣ ግን በደንብ እንትን ይሄ ነጥቡን አስረግጠህ እንትን እንድትልልኝ ነው። እነዚህ ከትንሳኤ በኋላ ይሄ አምላኬ ያለባቸው ቦታዎች የሚያመለክተው ያው ከተዋህዶ ቅድመ ተዋህዶ የነበረውን እንትን ለማጽናት እንጂ just አሁን ይሄ እንደዚህ አይነት ተከፍሎ ሳይኖር ሁለቱም በአንድ ይሄ ማለት ገዥነትና ተገዥነት ሳይኖርባቸው በአንድ ስልጣን፣ በአንድ ክብር፣ በአንድ የሚመለኩ ናቸው። ስለዚህ ይሄ እንትን የሚያመለክተው ቅድመ በፊት የነበረውን ባህሪ ነው እንጂ አሁን ባለው ሁኔታ አይደለም ብለን ነው አይደል? የሆነ ሰው ቢጠይቅን መመለስ ያለብን ማለት ቅድመ
ጽና ተዋህዶ ማለት ምን መሰለ? ሁላችሁ ለምን ጽና ተዋህዶ ማለት አሁንም እንደዚያ ነው ማለት። ጽና ተዋህዶ ማለት ከኛ የተነሳው ያው ባህሪ ነው፣ አልተቀየረም ማለት ነው። Okay፣ እየተቆራረጥኩ ነው ዘማሪያ?
ይሰማል፣ ይሰማል። ቀጥል።
Okay እሺ። ጽና ተዋህዶ ብለን ስንናገር ተዋህዶ የጸና ነው ማለት ነው። ሳይደመር፣ ሳይጎራበት፣ ሳይላጸቅ የቃል ሆኗል ማለት ነው። ስለዚህ ክርስቶስ አምላኬ ሲል ያ ከኛ የተገኘ ባህሪነቱ አልጠፋም ማለት ነው። ጽና ተዋህዶ ማለት ያ ነው። ጽና ተዋህዶ በአጠቃላይ እኛን የሚመለከት ነው። የእኛን ባህሪ የሚመለከት ማለት ነው። በሌላ አባባል ጽና ተዋህዶ ነው ሲባል አሁንም ፍጡር ነው፣ አሁንም ሕይወት የማይሰጥ ነው፣ አሁንም የማያውቅ ነው። እንደዛ አይደለም፣ እንደዛ አይደለም። እና ጽና ተዋህዶ የምትለውንም ዝም ብለው አንዳንድ መምህራን ለጽና ተዋህዶ ፍጡር ቢባል ችግር የለውም ይላሉ። ግን ሲተነተን በደንብ ነው ችግር ያለው። ምናልባት ዘማርያም ታሳይ የነበረው ነገር ነበርና እንቀጥል።
እሺ ትንሽ ላሳይና እኔ እንትን ነው የሚለው አሁን ይሄ መፍጠር የሚለውን ነገር እንድንረዳው ስለፈለኩ ነው። ለምሳሌ የዳዊት መዝሙር እዚህ መዝሙር ምዕራፍ 50 ቁጥር 10 ላይ አቤቱ ንጹሕ ልብ ፍጠርልኝ የቀናውንም መንፈስ በውስጤ አድስ ይላል። ንጹሕ ልብ ፍጠርልኝ ማለት ዳዊት አሁን ንቅለ ተከላ ሊያደርግ ፈልጎ ነው? ልብ ቀይሮ ሌላ ልብ እንዲመጣለት ፈልጎ ነው? ምክንያቱም ንጹሕ ልብ ፍጠርልኝ ነው የሚለው። ከዛ ደግሞ የቀናው መንፈስ በውስጤ አድስ ይላል። ይህንን ሐዋርያን ሃይማኖት አበው ላይ ባስልዮስ እንዳለ ተመልከቱ። ባስልዮስ ሃይማኖት አበው የሚላል መሰላችሁ? ዳግመኛም ይላል ወንዶች ልጆችንና ሴቶች ልጆችን ወለዱ አለ። ዳዊትም አቤቱ ንጹሕ ልብን ፍጠርልኝ አለ። ሌላ ፍጠርልኝ አላለም። የልቡና ንጽህናን ብቻ አጽናልኝ አለ እንጂ ይላል። ተመልከቱ፣ ንጹሕ ልብን ፍጠርልኝ ማለት ሌላ ልቡና አምጣልኝ አይደለም። ይሄን ያለውን ልብ ንቀለው ወስደው ሌላ ልብ ተካልኝ አይደለም። ምንድነው እያለ ያለው? የልቡና ንጽህናን ብቻ አጽናልኝ አለ እንጂ፣ የልቡና ንጽህና አጽናልኝ አለ እንጂ። አሁን ትንሽ የተወሰኑ ነጥቦችን እናሳይ እስቲ። በእኛ ቤተክርስቲያን ክርስቶስ ፈጥሮ ተዋህደ ስንል ምን እያልን ነው? መጀመሪያ ይሄን በደንብ እናብራራው። እኛ እያወራን ያለው በነገራችን ላይ ግልጽ እንዲሆን ኦርቶዶክሳዊ ስነ ሰብ አለ፣ የ traditionalism ይባል አለ፣ በኦርቶዶክሳዊ ትምህርት አለ። በዚህ ላይ ምንድን ነው የሚለን? እርሱ ስጋውን በድንግል ማህፀን ፈጠረ ይላል። ስጋውንም በመፍጠር ማንም ማን አጋዥ አልሆነም፣ እርሱ ራሱ ፈጠረው እንጂ ይላል። እችን አሁን ያነቡና ሌላ ስጋ ድንግል ማርያም ማህፀን ውስጥ ፈጥሮ እንደተዋሃደ አድርጎ ያስባል። አይደለም። ሲጀመር ስጋውን በድንግል ማህፀን ፈጠረ የሚለው ወለሊሁ ሐነጸ ስጋሁ፣ አያችሁ፣ ሐነጸ ነው የሚለው፣ ውስተ ከርሰ ድንግል ወኢተሳተፎ መኑሂ በፈጢረ ስጋሁ አላ ለሊሁ ባሕቲቱ ፈጠሮ። ሐነጸ ነው የሚለው፣ አይታችሁ፣ ወለሊሁ ሐነጸ። ግን አማርኛው እንደሚለው እርሱም ስጋውን በድንግል ማህፀን ፈጠረ ይላል። ፈጠረ የሚለውን ቃል ምን ለማለት ነው? ተዋህደን፣ ሐነጸ መቅደሶ፣ ገነባ። ሁል ጊዜ ስናነብ ሃይማኖታዊ ሲነበብም እዚህ ጋር ፈጠረው እንጂ የሚለውን ይኸው ፈጠረው ነው የሚለው። እዚህ ጋር ግን ስትመለከቱት ግን በድንግል ማህፀን ፈጠረ የሚለው ወለሊሁ ሐነጸ ስጋሁ በውስተ ሐነጸ ስጋው ውስተ ከርሰ ድንግል ነው የሚለው። ሐነጸ ነው የሚለው፣ ፈጠረ አይደለም የሚለው። እዚህ ጋር ሌላ አዲስ ስጋ የፈጠረ እንዳይመስለን። መጀመሪያችን ጥንቃቄ አይታችሁን አንድ ገጸ ንባብ ምን ያክል ጥንቃቄ እንደሚፈልግ በዚህ አጋጣሚ እንያት ለማለት ነው። እስቲ ምን ለማለት ተፈልጎ ነው እንደዚህ ያለው? ባለፈው ይህ መጽሐፍ አሳይቻችሁ ነበር፣ ትዝ ይላችኋል? ይህ መጽሐፍ ጽና ተዋህዶ በአማን ነጸረ የጻፈው መጽሐፍ ነው ብለን ስናይ ስለዚህ ነገር ሲያነሳ ምንድን ነው ያለው? ደግሜ ላንብብላችሁ እስቲ ምንድን ነው ያለው? እስቲ በደንብ ስሙ። ሔዋን ከአዳም ጎን በተከፍሎ ተገኝታለች። ያው ገጽ 375 ነው። ተገኝታለች። ቃየል በሩካቤ ተገኝተዋል። ጌታ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተከፍሎ በመንፈስ ቅዱስ አዋሃጅነት ተጸንሷል። ምን ማለት ነው? ሰው ሆኗል። በመደበኛው የሰው ተፈጥሮ ከአባት ዘር ከእናት ደም ተከፍሎ ሲዋሃድ ስጋና ነፍስ ያለምንም መለያየት የጊዜ ቀደም ተከተል ተዋህደው አካለ ሰብን ባህሬ ሰብን ያስገኛሉ። በ40 ቀን ጽንሱ ለሰው ልጅ የሚያስፈልጉ ህዋሳትን አሟልቶ ይጨርሳል። ተስዕሎተ መልክ ይፈጸምለታል። ልክ የጽንሱ 40 ቀን ሲሞላ የሰው ልጅ በእናቱ ማህፀን የሰው መልክ ቅርጽ ይዛል። ከዘርና ደም ጽንስ መፈጠሩንም ተስዕሎተ መልክ መፈጸሙን ዘርና ደም መከፈሉን መጻሕፍት በእግዚአብሔር መጋቢነት የሚካሄድ ነውና መፈጠር ይሉታል። ምን የሚለው? ከእናት ደም ከአባት ዘር ተከፍሎ። ይሄ ምን ይባላል? በእኛ ትምህርት traditionism ይባላል። ኦርቶዶክሳዊ ስነሰብ ማለት traditionism ማለት ከአባት ዘር ከእናት ደም ተከፍሎ ጽንስ ሁል ጊዜ ነፍስ ሲፈጠር እኛው እናትና አባቶቻችን ቅድም እንዳለን ምንድነው ታላቁ ወለድ ነው እንጂ ፈጠሩን አንልም። ልክ የአዳም የአባት ዘር የእናት ደም ተከፍሎ ልክ ጽንሱ አንድ ላይ ሲዋሃድ ልክ ድንጋይና ድንጋይ ሲጋጩ እሳት እንደሚፈጠር የነሱ ባህሪ አይደለ ስጋ ነፍስ ማን ነው እሳት እንደሚፈጠር ከእናት ዘር፣ ከእናት ደም፣ ከአባት ደም ተከፍሎ ጽንስ ሲፈጠር ነፍስንም አብሮ ይነሳል። ከየት? ከእናትና ከአባት። ይህ ምን ይባላል? ምን ይባላል? Traducianism ተብሎ ይጠራል። ይኸው traducianism ምን ማለት ነው? A theological doctrine that the human souls of new infants are generated from the souls of their parents at the moment of ምን conception, much in the same manner as the generation of human bodies ይላል። ይሄ ኦርቶዶክሳዊ ስነሰብ ይባላል። Traducianism ይባላል። የ theological word ነው። ጽንስ ሁል ጊዜ ሲፈጠር ከየት ነው? ህፃናት new infants ነው የሚባል are generated from the souls of their parents። ግልጽ ነው ሀሳቡ። ከእናትና ከአባታቸው ነው የሚነሱት። የኛ ኦርቶዶክስ ስነሰብ ይሄ ነው። ስለዚህ ያንን ጽንስ የሚያሳድገው የሚመግበው ማነው? እግዚአብሔር። ስለዚህ ምን ተብሎ ይጠራል? መፍጠር ይሉታል። መጋቢነቱ መደብ አድርጎ እምከርሰ እምየ አንተ አምላኬ የለም እንዲል ዳዊት። አሁን በደንብ ስሙ። እዚህ ጋር ወደ ጌታ ሰው መሆን ስንመጣ፣ አሁን እኛ ጉዳያችን የጌታ ሰው መሆን ስለሆነ ወደ ጌታ ሰው መሆን ስንመጣ ስጋና ነፍስ የሚሆነው ባህሬ ሰብ ከእመቤታችን መከፈሉ የዕለት ጽንስ መሆኑ ጽንሱ ቀን ተቆጥሮለት በየጊዜው በበህቅ አድጎ ተስዕሎተ መልክ ማሟላቱ ማለትም እጅ፣ እግር፣ ጆሮ።